ምንም ያክል የዋህ ልትሆን ትችላለህ። ምንም ያክል የፍቅር ልብ ሊኖርህ ይችላል። ምንም ያክል ልትታመን፣ ቃልህን ልትጠብቅ፣ እንዲሁም እንደ ፍቃዳቸው ልትሆንላቸው ትችላለህ። ነገር ግን በሚያሳዝን ሁኔታ አንድ ቀን ትቀየራለህ። አንድ ቀን የተሻለ በሚሉት ሰው ይተኩሃል። ዓይንህን ላፈር ይሉሃል። ፊታቸውን ያዞሩብሃል። ቢያምም እውነታው ግን ይሄው ነው። ምክንያቱም ሰዎች ስንባል ራስ ወዳዶች ነንና ነው። ምክንያቱም ሰዎች ስንባል ከሚወደን ይልቅ የምንወደውን መከተል የሚቀናን ሚስጥር የሆንን ፍጥረቶች ስለሆንን ነው። ምክንያቱም ሰዎች ስንባል ከእኛ ስሜት በላይ ለማንም ስለማንጨነቅ ነው። ተቀይረው ባሳመሙ ሰዎች ላይ አትናደድ። ምክንያቱም ለራሳቸው ታምነው ስለሚኖሩ፣ ቢያንስ በጊዜ ስለተለዩ፣ የራስህን መንገድ ለራስህ ስለተውልህ። አዎ ጀግናዬ፣ አንድ ቀን ትቀየራለህ። አንድ ቀን እንደ ሸንኮራ ታኝከህ ትተፋለህ። አንድ ቀን እንደፈለጉት ተጠቅመው አውጥተው ይጥሉሃል። ለራስህ የምትሰጠውን ክብር ጠንቅቀህ እወቅ። ለራስህ የምትሰጠውን ጊዜ በሚገባ አስተውል። ነገ ለሚጥልህ ሰው ራስህን አሳንሰህ አትሽቆጥቆጥ። ከማንም ጋር ሰላም መሆን ደግ ነው። ሰውን መውደድ፣ መፈለግ፣ ማፍቀር መልካም ነው። ነገር ግን ተመጣጣኝ ስሜት በሌለበት ሁነት ውስጥ አንድ ቀን የመተውና የመቀየሩ ነገር የማይቀር ጉዳይ ነውና ለራስ የሚገባው ፍቅር ሊጎድል አይገባም። አንዳንዴ የዋህነትህ ዋጋ ያጣል። አሳቢነትህ ትርጉም አያገኝም። ፍቅርህ ከቁም ነገር አይቆጠርም። እንክብካቤህ እንደ ጅል ያስመለክትሃል። ደግነትህ በሞኝነት ያስፈርጅሃል። የትኛውንም ግንኙነትህን ለማዳን ያንተ እረፍት አልባ ጥረት ብቻ ምንም ሊያመጣ አይችልም። አዎ፣ ሰው የሚፈልገውን በመፈለግ ተጠምዷል። የሚወደውን በማሳደድ እረፍት አጥቷል። የሚያፈቅረውን በማስጨነቅ ለራሱም ተጨንቋል። በተቃራኒው እርሱን የሚፈልገውን፣ ለእርሱ ዋጋ ለመክፈል ዝግጁ የሆነውን ዞር ብሎ መመልከት ቢችል ምን ነበረበት? የሚፈልግሽን አሻፈረኝ ብለሽ ሄደሽ የምትፈልጊው ሲጫወትብሽ መመልከቱ ምን ያስገኝልሽ ይሆን? ለዓይን የምትሳሳልህን ገፍተህ ልታይህ እንኳን የምትጠየፍ ላይ መጣበቅ፣ እርሷ ስርስር ማለት ምን ይረባህ ይሆን? የምትፈልጊውን በቀየርሽበት አኳኋን አንድ ቀን ይህ ዕጣ ይደርስሻል። የቀረበልህን ሲሳይ ገፍተህ በሄድክበት ማግስት የመገፋትን ልክ በተራህ ትቀምሳለህ። ለራስህ የምታስብ ከሆነ የሚበጅህን በጥንቃቄ ምረጥ። የአምላክን ፍቃድ ጠይቅ። እንደ ንጉሥ ተወደህና ተከብረህ መኖር እየቻልክ ስለምን ተገፍተህና ተዋርደህ እንደ ባሪያ እንደምትኖር ራስህን ጠይቅ። ፍቅርን ትርጉም ብትፈልግለት በአንድ ነገር ላትገልጸው ትችላለህ። ፍቅርን በሙላት ሊወክለው የሚችለው ቃል ሳይሆን ተግባር ነው። ንግግር ሳይሆን ስራ ነው። ማሰብ ሳይሆን ያሰቡትን ማድረግ ነው። በልብህ ፍቅር ሲኖር ለመስጠት የማትሰስት፣ ለእርሱ ብለህ ዋጋ ለመክፈልም ራስህን ያዘጋጀህ ትሆናለህ። እንዲሁ ፍቅር ሰጪ እንጂ ተቀባይ አይደለም። ፍቅር ስጦታ እንጂ ብድር አይደለም። ፍቅር ቀሪ እንጂ ተመላሽ አይደለም። ራስህን ጠይቅ። መቼ ነው የፍቅር ሕይወት ሊኖረኝ የሚገባው? አሁን ለፍቅር ሕይወት ብቁና ዝግጁ ነኝን? እንዴት ላስኬደው እችላለሁ? ከሁሉም በላይ ለሌላ ሰው የሚሆን፣ በደስታ የማካፍለው፣ በነፃነት የማጋራው የተሟላ ፍቅር ውስጥ ያለን ብለህ ራስህን ጠይቅ። አዎ ጀግናዬ፣ የምትሰጠው ከሌለ ይቅርብህ። ጠባቂነት ይጎዳሃል። ተቀባይነት ያሳምምሃል፣ ያሰቃይሃል። ከምንም በላይ የወደድከው ሰው መዓት ያወርድብሃል። በመከራና ስቃይ ውስጥም ሆነ በእልህ መውደድህን እንድታቆም አይፈቅድልህም። ባዶነትህን ከእርሱ ውጪ የሚሞላልህ ያለ አይመስልህም። በራስህ ላይ ማዘዝ እስኪሳንህ እንደፈለገው እንዲጫወትብህ ፈልገህ ትፈቅዳለህ።
በፍጹም በባዶነትና በተረጂነት ስሜት ሆነ ፍቅርን አትጀምር። ይህን አደረግክ ማለት ጉዳትህን ለማባባስ ቆርጠህ ተነስተሃል ማለት ነው። ከራስ አውጥተህ መስጠት ስትችል ብቻ ወደ ፍቅር ሕይወት ግባ። ለራስ ያለ ፍቅር ለሌላውም እንደሚገባው ስታምን ብቻ የፍቅር አጋር ይኑርህ። አዎ ጀግኒት፣ የምወደው ሰው ክፍተቴን ይሞላዋል፣ ባዶነቴን ያስረሳኛል ብለሽ ሳይሆን እኔ በፍቅር ያክመዋለሁ፣ አበረታዋለሁ፣ እደግፈዋለሁ ብለሽ ፍቅርን ጀምሪ። ምንም እንኳን የጠበቅሽው ባይቀር በዘገየ ወቅት እንዳትጎጂ ራስሽን አቅቢ። ፍቅር ሙሉ ሕይወት ነውና በራስሽ ሙሉ ሳትሆኚ እንዳትገቢበት። ብቁነት ሳይሰማሽ ክፍተትሽን፣ ጉዳትሽን ይዘሽ እንዳትጀምሪው። ትኩረትሽን መስጠት ላይ እንጂ መቀበል ላይ አታድርጊ። አዎ ራስህን መውደድ፣ ማፍቀር፣ ማክበር፣ መንከባከብ፣ መጠበቅ፣ ማኩራት ስትጀምር ይህን ማንነት የምታጋራው የምታካፍለው ሰው ትፈልጋለህ። ካንተ ሙሉነት የምታቋድሰው፣ ለራስ የምታደርገውን በኩራት የምታደርግለት የራስ ሰው የምትለውን ሰው ያኔ በልበ ሙሉነት ታገኘዋለህ። ምርጡ፣ ወሳኙ፣ ምቹና ትክክለኛው ጊዜ መቼ ነው? ሕይወት ቀያሪው፣ ከፍታን ፈጣሪው፣ ስኬትን አቅራቢው፣ ልዕልናውን የሚያፈጥነው ትክክለኛ ጊዜ መቼ ነው? ትናንት፣ ዛሬ፣ ነገ ወይስ አሁን? ትክክለኛው ጊዜ ነገም ዛሬም ትናንትም አይደለም። እናም አሁንና አሁን ብቻ ነው። ትክክለኛና እንከን አልባ ነገር ለመስራት ለዓመታት ልትጠብቅ ትችላለህ። እስክትማር፣ እስክታውቅ፣ ብቁ ነኝ ብለህ እስክታስብ፣ ሰዎች ትችላለህ ጀምር እስኪሉ ልትጠብቅ ትችላለህ። በሚያሳዝን ሁኔታ ግን ከዚህ ሁሉ ጥበቃ በኋላ እንኳን ስህተት መስራትህ አይቀርም፣ ማጥፋትህ አይቀርም፣ ውድቀትህም እንደዛው። በኋላም መለስ ብለህ ራስህን ትጠይቃለህ። ይህን ሁሉ ጊዜ የጠበቅኩት ለመሳሳት ነውን? ይህን ሁሉ ጊዜ ራሴን የገደብኩት፣ በፍርሃቴ የተሸነፍኩት፣ ፍላጎቴን ያዳፈንኩት ውድቀቴ ለማይቀር ነገር ነውን? ትላለህ። አዎ ጀግናዬ፣ ፍቃድ አትጠብቅ። የሆነ ሰው ወደ ሕይወትህ መጥቶ መሆን የምትፈልገውን ሰው እንድትሆን እንዲፈቅድልህ አትጠብቅ። መንግስት ለአንተ የሚመችህ ይህ ነው፣ ይህንን አድርግ፣ እንደዚህ ስራ እስኪልህ አትጠብቅ። የፈለግከው ገንዘብ መጥቶ፣ የተመኘኸው ዕቃ ተሟልቶ አንተ ስራውን እንድትጀምር የምትጠራበትን ጊዜ አትጠብቅ። መጀመሩ ብቻ ሳይሆን እስከ ጅማሬህ የሚወስድህን የጽናት፣ የትዕግስትና የድፍረት ጉዞም መጓዝ ያለብህ አንተው ራስህ ነህ። ፍርሃትህን በማስታመም ስህተትህን አታጠፋም። ስጋትህን በመጠየፍ ከውድቀት አታመልጥም። ፍጹምነትን እየተመኘ እንከን አልባ ስራ አትሰራም። ስህተትህን አትጠብቅ። መሳሳት ካለብህ አሁን አድርገህ ተሳሳት። አዎ የመጣው ቢመጣም፣ ስህተቱ ቢፈጠርም፣ ውድቀቱ ቢከሰትም፣ ትችቱ ቢያጋጥምህም አሁን ጀምረህ ተሳሳት። አሁን ጀምረህ ውደቅ። አሁን ተነስተህ ተተች። በኋላ፣ ነገ፣ የሚቀጥለው ዓመት ማለት የህልምህ ጠላት እንደሆነ እወቅ። ጊዜውን ከማዘግየቱም በላይ በሂደት በስንፍና ኃይል ከህልምህ ይለይሃል፣ ከራዕይህ ይነጥልሃል፣ መኖር ከሚገባ ሕይወት ያስቀርሃል። ማንም ያልተሳሳተ፣ ማንም ያልወደቀ፣ ማንም ትችት ያልቀረበበት ሰው፣ መጥፎ አስተያየት ያልሰጠው ሰው ቢኖር ያልጀመረና ባለበት የቆመ ሰው ብቻ ነው። ስህተትህ ጅማሬህን ያመላክታል። ውድቀትህ ጥረትህን ይገልጻል። የሰው ዓይን ውስጥ መግባትህ ጉዞ መጀመርህን ያሳያል። በፍርሃት የምትሸረሽረው፣ በፍጹምነት እሳቤ የምትቀናንሰው ረጅም ጊዜ ያለህ እንዳይመስልህ። ጉልበትህ ውሱን ነው። ንቃትህ የተገደበ ነው። ሁሉም በጊዜው ልክ እየሄደና እየወረደ ይመጣል። ብርታትህን በፍጥነት ተጠቀም። ንቃትህን በጊዜ ሥራ ላይ አውለው። ጥንካሬህን በጠዋቱ ለፍሬ አብቃው። ሲታዩ ደስተኛ መምሰል፣ ለይስሙላ ለባብሶ ደምቆ መውጣት፣ ሰው ፊት እንዲወራልን መጠበቅ፣ ሁሌም ተከብረን ተሞግሰን ተደንቀን መኖርን መመኘትን የማኅበራዊ ስኬት ጥማት እንለዋለን። እያንዳንዱ ጉዟችን ለእኛ ሳይሆን ለስማችን ነው። ለሚሰጠን ክብርና ዝና ነው። በሰው ዘንድ ለምናገኘው ቦታ ነው። ለራስህ ያልሆነ፣ አንተን ያላስደሰተ፣ ለአንተ ያልጠቀመ ስኬትም ይሁን ከፍታ በሰው ፊት ቢያስከብርህ፣ ከፍ ቢያደርግህ ለከፋ ውድቀት ከማመቻቸት ውጪ ምንም ጥቅም የለውም። የምትችለው ነገር ብዙ ሆኖ ሳለ ለሰዎች ጭብጨባና አድናቆት ብቻ መልፋትህን አቁም። ዛሬ ብትነሳ ነገ ላለመውደቅ ምንም ዋስትና እንደሌለ ተረዳ። ትናንት ያነሳ፣ ያሞገሰ፣ የደገፈ ሰው ዛሬ በተራው ሊጥልህ እንደሚችል አስብ። አዎ ጀግናዬ፣ የማኅበራዊ ስኬት ጥማትህን ገታ አድርገው። በሰው ለመወደድ፣ ይሁንታን ለማግኘት፣ ዝናን ለማትረፍ ከመሯሯጥ መለስ በል። ራስህን ማስደሰት ሳትችል ደስተኛ ሆኖ መታየት ሸክም እንጂ ምንም ትርፍ አያመጣልህም። የሆንከውን ብትሆን፣ ሰው ቢቀበልህ ባይቀበልህ፣ ቢያጨበጭብልህ ባያጨበጭብልህ፣ ቢደግፍህ ባይደግፍህ፣ ዋናው ቁም ነገር አንተ የራስህ ደጋፊ መሆንህ ነው። ለራሱ የሚወግንን ሰው ማንም ሊያስቆመው አይችልም። ምክንያቱም አብሮት ያለው ሁሉን ማድረግ የሚችለው አምላክ ነውና። ዛሬ አንተ ደክመህ ለፍተህ ራስህን አጥተህ ተጋግጠህ ያመጣኸውን ዝና ነገ በሌላ ነገር የሚቀይረው በወረት የሚመራ የሰው ልጅ ውስጥ እንዳለ አስታውስ። ትናንት ሲመርቁ የነበሩ ሰዎች ዛሬ ሲረግሙ ማየት አዲስ አይደለም። ቦታን ይዘህ የምትቀጥለው በሰዎች ስሜት ስለተነዳ ሳይሆን ራስህን ስለሆንክና ራስህን ከማስደሰት ስለተነሳህ ነው። አዎ፣ ለመታየት፣ ለመደነቅ፣ ለመሞገስ ሳይሆን ዋጋህን ለመጨመር፣ ጥራትህን ለማሳደግ፣ ማንነትህን ለማሳየት ትጋ። ከምንም በላይ ራሱን ማውጣትና ከፍ አድርጎ ተጽዕኖ መፍጠር የሚችለው ራሱ ሰውየው ነው። ዓለም በቅጽበታት ትቀያየራለች። የሚቀይራትም የሰው ልጅ ቅጽበታዊ ስሜት ነው። በምክንያት ቢወድህ በምክንያት ሊጠላ ከሚችል ሰው ጋር እየኖርክ ለእርሱ ደስታና እርካታ ከእርሱ ቅቡልነትን ለማግኘት ብትሰቃይ ዋጋህን ከማሳነስ በቀር የምታተርፈው ነገር አይኖርም። ሁላችንም የተለያየ አቅም አለን። ያ አቅም ሰዎችን impress ለማድረግ ሳይሆን ራሳችንን በጠለቀ የመሞላት ስሜት ለማነጽ ብንጠቀመው ስሜቱ በራሱ ውጫዊውን ድባብ ሲቀይረው ለመመልከት ጊዜ አይፈጅብንም። ለመታየት ሳይሆን ብቁ ለመሆን ስራ። ለተቀባይነት ሳይሆን ለውስጥ መሻትህ ትጋ። ለስምና ዝና ሳይሆን ለእውነተኛው መጠራትህ ራስህን ስጥ። የወፏን ክንፍ ሰብረህ እንድትበር አትንገራት። ልብ እያቆሰልክ ስለ ፍቅር ኃያልነት አታውራ። ምስኪን ነፍስ እያሳዘንክ ስለ አስደሳችነት አትተርክ። የሰዎችን አስከፊውን ገጽ ብቻ እየተመለከትክ በአንተ ውስጥ መልካሙን ብቻ እንዲያዩልህ አትጠብቅ። እየፈረድክባቸው ለአንተ እንዲወግኑ እንዲደግፉ አትጠብቅ። በእሳት እየተጫወትክ ከአደጋ ንጹሕ ለመሆን አትሞክር። ሰጥቶ የመቀበልን መርህ አትጣስ። መልካም ብትሆን መልካም ይገጥምሃል፣ ክፉ ብትሆን ክፋት ያሳድድሃል። እያንዳንዷ ያደረስካት በደል በአንድም ሆነ በሌላ ምላሽ ማግኘቱ አይቀርም።
ሲያሰቃይ የነበረ ስቃይን ሳይቀምስ አያልፍም። ሲያሳዝን ሲያማርር የኖረ ምሬቱንም ሆነ ሐዘኑን በጊዜው ይደርስበታል። ልጅ ለወላጁ ቢታዘዝ ትርፉ ለራሱ ነው፣ ታዛዥና ብሩክ ልጅ ያገኛልና። አዎ፣ መጥፎ እየሰጠህ ጥሩ አትጠብቅ። እየበደልክ እርዳታን አትፈልግ። እየገፋህ ፍቅርን አትመኝ። እያስለቀስክ ሳቅ አትጠብቅ። ድርጊትህ ከአንተ መውጣቱን ብቻ ሳይሆን ተመልሶ እንደሚመጣ አስታውስ። ያደረግከው ይከፍልሃል። የበዛው እርዳታ ያስባርክሃል፣ ያሳርፍሃል። በሰጠህ ቁጥር የሚሰጡ እጆችን፣ የሚረዱ ክንዶችን ወደ ራስህ ትስባለህ። አዛኝ ልብ አለህና የሚያዝንልህ አታጣም። ጨካኝ ልብ ይዘሃልና የሚጨክንብህም እንዲሁ አይጠፋም። በዘራኸው አይነት እንደምታጭደው ሁሉ በአስተዋጽኦና በተሳትፎ ልክ ትኖራለህ። ቅን ሆነ ክፉ ቢገጥምህ የቅንነት ፈተና ውስጥ እንደሆንክ አስብ። ካንተ በሚበልጥ ቅንነትም እንደምትባረክ እመን። አዎ ጀግናዬ፣ ያላደረግከውን አትመኝ፣ ያልሰጠኸውን አትጠብቅ። ሳታካፍል አትካፈልም፣ ሳታጋራ አትጋራም። ሸክም አሸክመ በህመም ላይ በርበሬ ነስንሰ በብሶቱ ላይ ንዴቱን አክለህበት ደህንነቱን ጤንነቱን መጠበቅ እንዴት ይቻልሃል? ያስቀመጥከው መሰናክል እንደሚጥለው እያወቅክ እንዲሻገረው ስለምን ትመኛለህ? የወረወርክበት ቃል ተስፋ እንደሚያሳጣው እያወቅክ እንዴት ተስፋውን ለመመልከት ትመኛለህ? የሰጠኸው ይመለስልህ እንደሆነ እንጂ ያልሰጠኸው ከየትም አይመጣም። ከሰጠኸው ውጪ ሌላ ነገር አትጠብቅ። ከለፋህበት በቀር የተለየ ተአምር አትመኝ። ባደረግከው እንጂ ባሰብከው ልክ እንደማታገኝ አስታውስ። ትልቁ የሕይወታችሁ ስህተት ምን ይመስላችኋል? ከሰዎች ጋር አለመግባባት፣ በጀመሩት ሥራ ስኬታማ አለመሆን፣ ያልተረጋጋ የፍቅር ግንኙነት ውስጥ መሆን፣ ለራስ የወረደ አመለካከት መስጠት፣ በሰዎች ለመወደድ መሞከር። ከነዚህ ሁሉ የሚልቅ ዋጋውም እጅግ የማይተመን ትልቅ ስህተት አለ። እርሱም ተስፋ መቁረጥ ይባላል። ተስፋ መቁረጥ የስህተቶች ሁሉ ስህተት ነው። በምንም ሁኔታ ውስጥ ልትሆኑ ትችላላችሁ። ማንም የመረጠውን ነገር ሊያደርግባችሁ ይችላል። በምንም አይነት ፈተና መሃል ልትወድቁ ትችላላችሁ። ምንም አይነት አስጨናቂና ቅስም ሰባሪ ነገር ልትሰሙና ልታዩ ትችላላችሁ። ነገር ግን በፍጹም ተስፋ እንዳትቆርጡ። ተስፋ ሕይወት ነው። ተስፋ የቆረጣችሁ ዕለት መኖር እንደምታቆሙ አስታውሱ። ለዓመታት ሞክራችሁ አልተሳካም ማለት ከነጭራሹ አይሳካም ማለት አይደለም። ብዙ ለፍታችሁ፣ ብዙ ደክማችሁ፣ ብዙ ዋጋ ከፍላችሁ የእናንተ አልሆነም ማለት መቼም የእናንተ አይሆንም ማለት አይደለም። ምንም አድርጉ ምንም፣ ምናልባት እናንተ አላወቃችሁት ይሆናል እንጂ ተስፋ ያደረጋችሁት ነገር የሚሆንበት መንገድ አለ። ምንም መጨናነቅ፣ ተስፋ ማጣት፣ ስሜትን መጉዳት፣ ራስን የማይታይ ጨለማ ውስጥ መክተት አያስፈልግም። በቀናነት የምታስቡት ቀና ስትሉ ብቻ ነው። አዎ፣ በተስፋችሁ አትጨክኑ። የምትተማመኑበት ነገር ላይ ወደ ኋላ አትበሉ። ያበቃላችሁ፣ ባዶ እጃችሁን የቀራችሁ፣ ከሰውም ከንብረቱም ያልወጣላችሁ ብቸኛ ሰው እንደሆናችሁ ይሰማችሁ ይሆናል። ይህ ስሜት ግን በራሳችሁና በፈጣሪያችሁ ተስፋ እስካልቆረጣችሁ ድረስ መጥፋቱና በአዲስ ጥሩ ስሜት መተካቱ አይቀርም። በሕይወት እየኖሩ ተስፋ መቁረጥ የሚባል ነገር የለም። ሕይወት አለ ማለት ተስፋ አለ ማለት ነው። ተስፋ ማጣት ሰባብሮ ሽባ ያደርጋል። ያለምንም ምኞትና ተነሳሽነት መኖር ቸልተኛ ያደርጋል። ሕይወት ጉዞ እንደሆነች አስቡ። በሰላም መኖር ራሱ ሌላ ስጦታ እንደሆነ አስቡ። የትም ቦታ ቆማችሁ እንዳትቀሩ። ወደ አንድ አቅጣጫ ተንቀሳቀሱ። ወደ መረጣችሁት መንገድ መጓዝ ጀምሩ።
ለጊዜው ውጤት ላይሰጣችሁ ይችላል። በሰዓቱ ተነሳሽነታችሁን ላይጨምር ይችላል። ነገር ግን እንቅስቃሴ ላይ መሆናችሁ ብቻ በተስፋ ይሞላችኋል። መሞከራችሁ ብቻ ውስጣችሁን ያረጋጋዋል፣ ሰላም ይሰጣችኋል፣ ዋጋችሁን ይጨምራል፣ በራስ መተማመንን ያጎናጽፋችኋል። አዎ ጀግናዬ፣ ብዙዎች ጥለው ስለመሄዳቸው ሳይሆን ስላንተ ቆሞ መቅረት በአጽንኦት አስብ። ከወዳጅ ዘመድ ስለመነጠል ሳይሆን ከወዳጅ ዘመድ በላይ የማያውቅህን ሰውም መሳብ ስለመቻል አስብ። ከታሰቡትና ከሆኑት በላይ ልቆ መገኘት ላይ አተኩር። ብዙ የህይወት ምርጫ እያለ ለማን ብለህ በተስፋ ማጣት ጨለማ ውስጥ ትወድቃለህ? ብዙ ገና ያልተነካ ጥሬ አቅም እያለ ስለምን እንደ ደካማና ልፍስፍስ ራስህን ትመለከታለህ? እርግጥ ነው ስሜት በአንዴ አይቀየርም። የቀድሞ ማንነት ከመቅጽበት አይጣልም። የበፊት ልማድ ወዲያው አይቆምም። ነገር ግን ሂደት የማይቀይረው ነገር የለም። ሙከራ የማያስተካክለው ነገር አይኖርም። ሁሉም ሰው የሚያልፍበት መንገድ ሂደት ይባላል። ትንሹም ትልቁም፣ አዋቂውም አላዋቂውም እንደ አቅሙ በሂደት ውስጥ ያልፋል። ተስፋ ያደረግከው እስኪሆን መታገስን ልመድ። የተመኘኸው በእጅ እስኪገባ በጽናት ጠብቅ። ሽልማት ያለው ተስፋ መቁረጥ ሳይሆን ተስፋ ማድረግ እንደሆነ አስታውስ። ሰው የሰውን ልጅ እንደ ሰውነቱ ያከብር ዘንድ ግዴታ አለበት። ነገር ግን ይህን ግዴታውን በመሻር ክብራችሁን የሚነካና የሚንቃችሁ ከሆነ ለራሳችሁ ዘብ የምትቆሙት፣ ንቀቱን የምታስታግሱትና ደረጃችሁን የምታሳዩት ራሳችሁ ናችሁ። እየተናቁ መኖር ልብን የሚነካ ህመም አለው። እየተገፉ እንደ አማራጭ እየታዩ ችላ እየተባሉ መኖር ልብ ላይ የሚያሳርፈው ጠባሳ እጅግ ከባድ ነው። ምናልባት አንዳንዶች ንቀትን ተላምደው ይኖሩ ይሆናል። ቢገፉም ቢጠሉም ላይሰማቸው ይችል ይሆናል። ነገር ግን በሰዓቱ ባይሆንም ነገሮች በተደራረቡባቸውና አስጨናቂ ሁኔታ ውስጥ በገቡ ሰዓት ይህም ጉዳይ ጫና ውስጥ ይከታቸዋል። አትናቁ፣ እንድትናቁም አትፍቀዱ። ሰውን አታራክሱ፣ እናንተም ማንም እንዲያራክሳችሁ አትፍቀዱ። በሰው ክብር ላይ አትረማመዱ፣ ሰውም ክብራችሁን እንዲነካ አትፍቀዱ። እያዩ እንዳላዩ ሰምተው እንዳልሰሙ መሆን እየተቻለ የንቀት ባህሪ ካላቸው ሰዎች ጋር ግብ ግብ ውስጥ አትግቡ። ንቀትን ንቆ ማለፍ ጥበብም ብልሃትም እንደሆነ አስታውሱ። አዎ አስተውሉ። ንቀትን በግብግብ አታሸንፉም። ንቀትን በኃይልና በብስጭት አታልፉትም። ስትናቁ አጥብቃችሁ ጥበብን ተማሩ። ያለምንም ቅድመ ሁኔታ መርሳት የተባለን ስጦታችሁን ተጠቀሙ። የሚገባችሁ ቦታ ሲነፈጋችሁ እየሰራችሁ እየጣራችሁ የልፋታችሁን ዋጋ እየተነፈጋችሁ መደነቅ ሲገባችሁ ስትተቹ፣ መሞገስ እያለባችሁ ስትሰደቡ እንደ ማንኛውም ሰው ስሜታችሁ መጎዳቱ ለምንም ነገር ተነሳሽነት ማጣታችሁና ለጥልና በቀል መዘጋጀታችሁ አይቀርም። ነገር ግን በዚህ ምላሽ ይበልጥ ለጥቃትና ለንቀት ራሳችሁን ብታጋልጡ እንጂ የደረሰባችሁን ጉዳት ልታስቀሩት አትችሉም። የሚወራባችሁን በጥቂቱ ስሙ። በቻላችሁት አቅም የሰውን ፊት ለማንበብ ሞክሩ። ሁኔታዎችን በጥቂቱ መርምሩ። ለምላሽና ለሰጣ ገባ አትቸኩሉ። ለጥቂት ጊዜ በዝምታ ቆዩ፣ ታገሱ፣ የጊዜ ገደብ አስቀምጡ። በስተመጨረሻ ግን ለራሳችሁ ክብር ስትሉ ፊታችሁን አዙሩ። ንቀታቸውን ላለመመልከት ወስኑ። ከደረጃችሁ ወርዳችሁ የሚያሳንሳችሁን ተመሳሳይ ተግባር ላለመፈጸም ለራሳችሁ ቃል ግቡ። የራሳችሁን መስመር አስምሩ። እነርሱም ከመስመሩ ውጪ እንደፈለጉ እንዲሆኑ በመተው እርሷቸው። አዎ ጀግናዬ፣ ትልቁ ጥበብ ንቀትን ንቆ ማለፍ ነው። ጉዳይህ በማታውቀው ሰው ሳይሆን በምታውቀው ሰው እንኳን ስትናቅ ስለምትሰጠው ምላሽ መጨነቅ አይደለም። ጉዳይ በምርጫና በፍላጎት ስለመገፋትህ ተቀምጦ መቆዘም አይደለም። ዋናው ጉዳይህ በሰውነትህ የሚገባህን ክብር ማግኘት ነው።
የሰው ልጅ ምንም ባይኖረው፣ የትም ባይደርስ፣ ምንም ቢጎድለው ሰውነቱ ብቻ፣ በአምላኩ አምሳል መፈጠሩ ብቻ ክብርና ትኩረትን ያሰጠዋል። ቦታ በሰጠሁት ሰው ቦታ አልተሰጠኝም። በወደድኩት ሰው ተጠላው። ትኩረት በሰጠሁት ሰው ትኩረት ተነፈግኩ። ባከበርኩት ሰው ተናቅኩ ብለህ ራስህን አታጨናንቅ። ክብርህን ያልተረዳ ሰው ቢንቅህና ቢገፋህ ምን እንዳጣ ማሳየት የምትችለው አንተ እንደሆንክ አስተውል። የበዛ ስምና ዝና ተቆልሎብህ ከምትወድቅ ተንቀህና ተገፍተህ በስራ ከፍ ብትል ይሻልሃል። ሰው ያንኑ የለመደውንና ያደገበትን ያደርግብሃልና አትሸበር። አንተ አድናቂና ደጋፊ ስለመሆን አስብ እንጂ ሲሄድ ለሚሄደው ባዶ ንቀትና ጥላቻ ቦታ አትስጥ። አንተም ንቀህ ተወው። የሰው ልጅ ሁሉ ህልም አለው፣ ሐሳብ አለው፣ ፍላጎት አለው። እንዲኖረው እንዲሳካለት የሚፈልገው የህይወት ሚስጥር አለው። ህልም መኖሩ፣ ፍላጎቱን መለየቱ፣ ምኞቱን ማወቁም እጅግ ወሳኝ ነገር ነው። አንድ እርከን የህይወት ጣዕም ይጨምራል፣ ከፍ ያደርጋል፣ የመኖር ትርጉም ይሰጣል። ሲኖርና ሲተገበር ግን ህይወትን ያበራል፣ ደስታን ያፈልቃል፣ በሐሴት ይሞላል። አዎ ጀግናዬ። ነገር ግን አንድ ወሳኝ የህልም ቀበኛ፣ የህልም ማነቆ፣ የራዕይ ስንኩፍ አለ። ሰው ምን ይለኛል? ይህን ባደርግ ሰው አስቀይም ይሆን? ሰውስ ስለ እኔ ምን ሊያስብ ይችላል? ጓደኞቼ ያሾፉብኝ ይሆን? ይቀልዱብኝ ይሆን? የሚያውቀኝ ሰው ይታዘበኝ ይሆን? የሚል የይሉኝታ የሰው ምን ይለኛል እስር ቤት የማንኛውም ትልቅ ህልም ያለው ሰው ትልቁ ማነቆና ወደኋላ ሊያስቀረው የሚችለው መሰናክል ነው። እውነት ነው። ህልሜን መኖር ስትጀምር ከአብዛኛው ሰው ስለምትለይ ሊያስፈራህ ይችላል። ብዙ ትችት፣ ብዙ ንቀት፣ ብዙ ስድብ፣ ብዙ ማንቋሸሽ ሊደርስብህ ይችላል። ነገር ግን ይህ ሁሉ የአንድ ሰሞን ኮሽታና ጩኸት ነው። ልክ በህልም ማመን እንደጀመርክ ነገሮች ይቀየራሉ። ሲተቹህ የነበሩ ቀንደኛ ደጋፊና አድናቂ እንደሚሆኑ አትጠራጠር። አዎ፣ ለጊዜያዊ ትችትና ሹፈት ብለህ ሕይወት ቀያሪህን ህልምህን ከመኖር ወደ ኋላ እንዳትል። ያመንክበትን ከማድረግ አትመለስ። ለህልምህ መክፈል ያለብህን ክፈል። ማንም ምንም ሊልህ ይችላል። ምንም ቢልህም ማለት እስከሚችለው ብቻ ነው። ያንተ ህልም ግን ከእርሱ ንግርትም ሆነ ትችት በብዙ እጥፍ ከፍ ይላል፣ ይልቃል። በትንሽ ጠጠር የሚወድቅ ዛፍ የለም። ጥቃቅን የሰፈር ወሬዎችና የሰነፎች የስንፍና ሐሳቦች የሚያቆሙት ትልቅ ህልም የለም። እናም ትልቁን ህልምህን እንደ ትልቅነቱ ኑረው። በትናንሽ አሉባልታዎችም ትልቅነቱን አታሳጣው። ትልቅነቱን ትናንሾቹን መሰናክሎች ሰባብሮ በማለፍ አሳየው። ቅንነት ውለታ አይደለም። ደግነት ውለታ አይደለም። መልካምነት ክፍያ አያሻም። መስጠት ካለብህ ዝም ብለህ ስጥ። መውደድ ካለብህ ዝም ብለህ ውደድ። ማፍቀር ካለብህ ዝም ብለህ አፍቅር። መርዳት ማገዝ ካለብህ ዝም ብለህ እርዳ። በሰጥቶ መቀበል ቀመር የምትጎዳበትን መንገድ አታመቻች። መጠበቅ ድካሙ ከፍተኛ ነው። ሰውን እንዲያደርግልህ መለመን መለማመጥ እጅጉን ይሰብርሃል። ጥበቃ በሙሉ ከልብህ ከምታምናቸው ሁለት አካላት ብቻ ይሁን። አንድም ከቸሩ አምላክህ፣ ሌላውም ከራስህ። በአስፈላጊው ሰዓት በአስፈላጊው መጠን አስፈላጊ ከሆነ የጠየቅከውን የሚሰጥህ እርሱ ያመንከው የተደገፍከው ድንቁ አምላክህ ነው። በፈለግከው ሰዓት በፈለግከው ቦታ ታዘው ዘንድ ሙሉ ስልጣን ያለህ፣ ካንተ ውጪ መሪ የሌለው፣ ያሰብከውን ሊያደርግልህ የሚችለው እርሱ ብርቱ ሰው ብርቱ ታዛዥ አንተ ራስህ ነህ። አዎ፣ የመጣህባቸውን መንገዶች ተመልከት። ብዙ የሆንክለት ብዙ የከፈልክለት ሰው ዛሬ አብሮ ላይኖር ይችላል። ከአቅም በላይ ውለታ የዋልክለት፣ ለችግሩ መፍትሄ የሆንክለት ሰው ዛሬ ከድቶህም ይሆናል። ሕመሙን የታመምክለት፣ በፈለግከው ሰዓት ምርኩዝ ድጋፍ የሆንከው ሰው ዛሬ አንተ ስትፈልገው ሊሸሽህ ይችላል። አዎ ጀግናዬ፣ የጠበቅከው ስላልሆነ አትከፋ። ሰው ምንም ብታደርግለት ያደረግክለትን ላይመልስልህ ይችላል። የዋህ ሆነ የዋህነትን አትጠብቅ። ደግ ሆነ ደግነትን አትጠብቅ። መልካም ሆነ መልካምነትን አትጠብቅ። የምታደርገው ምላሽን ፈልገህ ሳይሆን ማድረግ ስላለብህ ነው። ዋጋ መክፈል ስላለብህ ክፈል። ባለመርዳትህ፣ ባለማገዝህ፣ ባለመደገፍህ የሚመጣውን ችግር ለማስቀረት አድርግ። ደግነት አይጎዳህም። የምትጠብቀው ምላሽ ግን ይጎዳሃል። መልካምነት አይጎዳህም። እንደ መልስ የምትጠብቀው መልካምነት ግን ይጎዳሃል። ባንተ ከመልካምነት መጉደል ሰዎች ከሚጎዱና አንተም በቁጭት ከምትሰቃይ ማድረግ ያለብህን አድርገህ ምላሽ ባታገኝ ይሻልሃል። ምክንያቱም ከምታጣው ነገር ይልቅ መልካሙንና ደግ አድራጊውን ብርቱውን አንተ ታገኘዋለህና። ምላሽ ጠብቀህ መልካም አትሁን። ምክንያቱም መልካምነት ትርፉ ውጫዊ ስጦታ ሳይሆን የልብ እርካታ ነውና። ምክረ አእምሮ ለተሻለ ነገ። ቪዲዮን ከወደዳችሁት like ማድረግ እንዳይረሳ፣ እንዲሁም ሀሳብ አስተያየት ካላችሁ comment ላይ ጻፉልን። ለቻናሉ አዲስ የሆናችሁ ውድ ተመልካቾች ቻናላችንን subscribe በማድረግና የደውል ምልክቱን በመጫን ቤተሰብ ይሁኑ። ስለሚከታተሉን እናመሰግናለን። ከሶስቱ የትኛው ላይ ነህ? ስቃይ ላይ፣ ትምህርት ላይ ወይስ ለውጥ ላይ? ከሶስቱም ውጪ ከሆንክ ግን ሕይወትም ብዙም ላንተ እያዳላች አይደለም። ካወቁበት ዛሬ ስቃይ ላይ ያሉ ሰዎች መዳረሻቸው በምንም የማይቀለበስ ለውጥ ነው። ከገባቸው አሁን ከስቃያቸው በሚገባ የተማሩ ሰዎች በቅርቡ የለውጥን ጉዞ ይቀላቀላሉ። አሁን በለውጥ መንገድ ላይ የሆኑ ሰዎች ደግሞ በሚያስገርም ሁኔታ ከዚህ ቀደም የማያውቁትን የተለየ ማንነት እየገነቡ ነው። የእይታ ለውጥ የህይወት ለውጥ ነው። ከራስ ጋር ሰላም ብትሆን፣ ውስጥህን ብታረጋጋ፣ ሕይወትን ከልብህ ብታጣጥም፣ ዋናው ቁልፍ የሆነብህ ነገር ሳይሆን ለሆነብህ ነገር የሰጠኸው ምላሽ ነው። እንዲሁ በተቃራኒው ከራስ ጋር ሰላም መፍጠር ቢሳንህ፣ መረጋጋት ቢያቅትህ፣ ሕይወት ፊቷን ብታዞርብህ፣ የዚህ ሁሉ ዋና መሰረት የሆነብህ መጥፎ ነገር ሳይሆን ስለሆነብህ መጥፎ ነገር የሰጠኸው ግብረ መልስ ነው። ሁን ብለው ስቃይን የመረጡ፣ አውቀው ውጣ ውረድ ውስጥ የገቡ፣ ከዛሬ ህመማቸው ጀርባ ያለውን ድል አስበው ዛሬ በፈቃደኝነት የሚታመሙ ሰዎች ያለምንም ሌላ መመዘኛ በምርጫቸው ብቻ ታላቅ ሰዎች ናቸው። አዎ ጀግናዬ፣ የትኛው ላይ ነህ? ወደህም ይሁን ተገደህ፣ መርጠህም ይሁን ተመርጦልህ፣ ፈልገህም ይሁን ሳትፈልግ አንተ የትኛው ላይ ነህ? የትኛው ወቅት ውስጥ ነህ? የስቃይ፣ የትምህርት ወይስ የለውጥ? የህመም፣ የአስተውሎት ወይስ የሽግግር ጊዜ ላይ ነህ? ከውጪ ሆኖ የሚያይ ሰው የቱ ጋር እንደሆንክ ላያውቅ ይችላል። አንተ ግን በሚገባ ጠንቅቀህ ታውቃለህ። የመማር ፍላጎት ካለ ከህይወት በላይ የሚያስተምርህ ነገር አይኖርም። መነቃቃት ከፈለክ አሁን ካለህበት ከባድ ችግር በላይ ሊያነቃህ ቤትህ ድረስ የሚመጣ አካል የለም። ማጣት፣ ድህነት፣ ልመና፣ ሰው ፊት መቆም፣ በትንሽ ጠብታን በምታህል የወር ገቢ መኖር፣ የቤተሰብ ችግር፣ የሀገር ፈተና፣ የግል ግንኙነት አለመግባባት፣ ይህ ሁሉ ለለውጥህ ቀይ መብራት ነው። ለምንም ነገር ምክንያት ከፈለግ ምክንያቱ እዚያው አጠገብህ ነው። ጨለማ ላይ ማፍጠጥ ያለ ሰዓቱ ብርሃንን አያመጣም። ብርሃን ላይ መጣበቅም ዘላለም በብርሃን ውስጥ እንድትመላለስ አያደርግህም። አዎ፣ መማር ካለብህ ነገር ተማር። መልቀቅ ያለብህን ነገር ልቀቅ። በቀላሉ የምትሸበር፣ እላፊ ልፍስፍስ የምትሆን፣ የሚታዘንልህ ሰው አትሁን። ሰው አዝኖልህ የሆነ ነገር እንዲያደርግልህ ከምትጠብቅ አንተ ለራስህ ብታዝን ብዙ ማስተካከል የምትችለው ነገር ይኖራል። አንተ ሙሉ እንደሆነች ማሰብ ካልቻልክ ሕይወት መቼም ሙሉ ልትሆን አትችልም። አንተ ውስጥህ ያለውን ሙሉ አቅም አውጥተህ መጠቀም ካልቻልክ መቼም ሕይወትህ ሊቀየር አይችልም። ሁሌም የለውጥና የእድገት በርህ ክፍት ነው። ሁሌም ቢሆን ላንተ የሚገባ የተሻለ ነገር ከፊትህ አለ። አሁን ነገሮች ሁሉ ባሰብከው መንገድ አልሄዱም ማለት እድለኛ አይደለህም ወይም ሕይወት ፊቷን አዙራብሃለች ማለት አይደለም። የሆነው ይሁን። ለምን እንደሆነ እንዴት እንደሆነ ለማወቅ ሞክር። አውቀህም አትቅር። በእውቀትህ መሪነትም ቀና ብለህ በድፍረት የማይቀለበሰውን የለውጥና የእድገትን ጉዞ ተቀላቀል። ጽድቅን ፍለጋ ብዙ ለፍተናል። ፍጹም ለመሆን ረጅም ተጉዘናል። በየጊዜው ለማደግ ለመሻሻል ያለማቋረጥ ጥረናል። ነገር ግን አንዳንድ ቀናት አሉ ጥረታችንን መና የሚያስቀሩት። አንዳንድ ሐሳቦች አሉ ልፋታችንን ትርጉም የሚያሳጡት። አንዳንድ ድርጊቶች አሉ በአንዴ ረጅሙን ጉዟችንን ድካም ብቻ የሚያደርጉት። በሕይወታችሁ አንድ ነገር እመኑ። ሰዎች ናችሁ። የተፈጠራችሁት ከስህተት ጋር ነው። የምታዩዋቸው ሰዎችም ልክ እንደናንተ ሰዎች ናቸው። ስህተት ይሰራሉ፣ ይወድቃሉ፣ ነገሮች ይበላሹባቸዋል። ራሳችሁ ላይ ጨክናችሁ ምንም የምታመጡት ነገር የለም። አውቆም ይሁን ሳያውቅ ስህተት ለሚሰራ ሰው ስህተቱን ላለመድገም እስከ ጣረ ድረስ ፈጣሪ ጥፋቱን ይቅር ማለቱ አይቀርም። ሁለት አይነት ኃጢአት አለ፣ የልማድና የአጋጣሚ። ከልማድ ኃጢአት በቋሚነት ከሚፈጸም ስህተት የምታመልጡት በጾም በጸሎትና በልባዊ ቆራጥነት ነው። ከአጋጣሚው ስህተት ደግሞ ማንነትን ሙሉ በሙሉ በመቀየር ነው። ዓለም ሁሌም ላይ ላዩን ወርቅ ውስጥ ውስጡን እሳት አድርጋ ብዙ የምታቀብላችሁ ነገሮች አሏት። እዚህም እናንተ ጋር ሲመጡ ስህተቶች ሆነው ይጻፋሉ። አዎ፣ አትደናገጡ፣ አትረበሹ። ፍጹም አይደላችሁም፣ ፍጹም ለመሆንም አትሞክሩ። እግዚአብሔር የሚጠላው ኃጢአትን እንጂ ኃጢአተኛን አይደለም። ስህተቱን አምኖ ጥፋቱን ተቀብሎ ተጸጽቶ ለተመለሰ ሁሌም በሩ ክፍት ነው። ስህተታችሁን የሕይወት ዘመን ሸክም አድርጋችሁ አትኑሩ። ትናንት ብትሳሳቱ ቀሪው ዘመናችሁ ሁሉ የተሳሳተና የተመሰቃቀለ እንዲሆን አትፍቀዱ። ነገ መስራት ያለባችሁ የግል የቤት ሥራ አለባችሁ። ዳግም እንዳይፈጠር ሊታረም የሚገባ ምግባር አላችሁ። በመጥፎ ልማድ አዙሪት ውስጥ ወድቆ ሕይወቱ የጨለመበትና ተስፋ ያጣ ሰው ቢኖር ሁሌም ጨልሞ እንደሚቀር አያስብ። ሁሌም ጀንበር እንዳዘቀዘቀችበት እንደምትቀር አያስብ። ሁሌም ብሶተኛና የዓለም ተጠቂ ሆኖ እንደሚቀር አያስብ። በራሳችሁና በፈጣሪያችሁ ላይ ተስፋ ቆርጣችሁ ሰይጣንን ባለድል አታድርጉት። ራሳችሁ ላይ ጨክናችሁ የሰማይ አባታችሁን አታሳዝኑት። ስህተት አልባ ሕይወት ለመኖር ራሳችሁን አታስጨንቁት። ተሳሳቱ፣ ነገር ግን ታረሙ። አሁንም ተሳሳቱ፣ ነገር ግን አሁንም ታረሙ። ስህተት መገለጫችሁ ሆኖ ፋታ ቢነሳችሁ ዝቅ ብላችሁ ከፈጣሪ ብርታትን ለምኑ። አዎ ጀግናዬ፣ በራስ ላይ ተስፋ መቁረጥ ሽልማት የለውም። ራስን ችላ ብሎ መናቅ ምንም ዋጋ አያስገኝልህም። ምግባር ቢያሳፍር፣ ስራ ስህተት ሆኖ ቢታይ፣ ምግባሩ አሊያም ስራው እንጂ ስህተት፣ አንተ ስህተት አይደለህም። እያወክም ይሁን ሳታውቅ ብታጠፋ ዳግም ራስህን የምታርምበት ሁለተኛ ዕድል እንዳለ አስተውል። ሰይጣን ክፋቱ ክፉ ሥራ አሰርቶ በራስህ እንድታዝን ያደርግሃል። ዲያብሎስ መሰሪነቱ ብዙ ፈተና ፈትኖ በአንዱ ቢጥልህ በዛው በአንዱ ሲኮንንህ ይኖራል። የመጡብህን ክፉ ሐሳቦች አንድ ለአንድ ታግለህ ያሸነፍክበትን ጊዜ አስታውስ። ጥንካሬ ዛሬም እንዳለ ነው። አይበገሬነትህ አሁንም እንደዛው እንደተቀመጠ ነው። አንዲት ተልካሻ ስህተት በራስ መተማመንህን እንድትሸረሽር አትፍቀድ። አንዲት ያልታሰበች ውድቀት ባዶነት እንዲሰማህ እንድታደርግህ አትፍቀድ። ከነስህተትህ ቀና በል። ከነጥፋትህ ደረትህን ነፍተህ ተራመድ። ነገር ግን ዳግም ያንን ጥፋት ሰርተህ የሚወድህንና የምትወደውን ፈጣሪህን ላለማሳዘን የቻልከውን ሁሉ አድርግ። ሌላው ቢቀር በእርሱ ፊት ጥረትህን አስመዝግብ። ከየትኛውም ትልቅነትና ከፍታ በስተጀርባ የራስ ክብር፣ የራስ ፍቅርና የራስ መውደድ አለ። ማንኛውም የትልቅነት ጫፍ የደረሰ፣ የትኛውም ከከፍታው የወጣ ሰው መንገዱን የጀመረው ራሱን ስለሚወድና ስለሚያከብር ነው። ራሱን ባይወድ መድከም፣ መልፋት፣ መባዘንና ለማሸነፍም መሰቃየት ባላስፈለገው ነበር። ራሱን ባያከብር ከሰው በታች ወርዶ ክብሩን ጥሎ ባላገለገለና ለላቀው ክብር ባልበቃ ነበር። ራሱን ባያፈቅር የገጠመውን ፈተና እስከ ጥግ ባልተጋፈጠና ባልተሻገረው ነበር። ቅድሚያ ማንም እንዲደነቅብህና እንዲያከብርህ አትለፋም፣ አትቀየርም፣ አታድግም፣ ሐሳብህን አታሳካም። የሚደርስልህ ስለሌለ ለራስህ ትደርሳለህ። የሚደግፍህ ስለሌለ ራስህን ትደግፋለህ። ለራስህ ተገን ትሆናለህ። አዎ ጀግናዬ፣ ለራስህ አትሰስት፣ ለራስህ ለመስጠት አትሽቆጥቆጥ። ራስህን ለማሳረፍ ለምትከፍለው መስዋዕትነት ቅንጣት አትጨነቅ። ከራስህ ጋር የምታሳልፈው እያንዳንዱ ጊዜ ዋጋ ቢስ ሳይሆን እጅግ ውድ እንደሆነ አስተውል። ፈልገህ ወደህና መርጠህ ለራስህ ጊዜ ትሰጣለህ። ከራስህ ትመክራለህ እንጂ ተገደህና በጫና ራስህን አታገኘውም። ብቸኝነት ሲኦል ቢመስልህም ከፈለግከው ራስህን ካዘጋጀህለት ከወደድከውና ከመረጥከው ግን ገነት እንደሆነ ይገባሃል። ራስህን ስትወድ ትቀየራለህ። ለራስህ ውለታ ትውላለህ። ሕይወትን በነፃነት ታጣጥማለህ። ትልቁን ሕልምህን ለማሳካት ትቆርጣለህ። ዛሬህን እንጂ ትናንትን አትመለከትም። ፊትህን እንጂ ጀርባህን አታይም። ባሉበት መቅረትን እንጂ ለውጥን አትፈራም። አዎ ጀግኒት፣ አትደራደሪ። ራስሽን በመውደድ፣ ለራስሽ በመመስከር፣ ጥብቅና በመቆም፣ ለራስሽ በመሟገት፣ ለራስሽ ብለሽ ከችግር ፊት በመቆም እስከ ጥግ በመጋፈጥ አትደራደሪ። ስኬታማ የምትሆኚው፣ የምትደሰቺው፣ በራስሽ የምትኮሪው፣ ራስሽን የምትቀበዪው ለምንም ብለሽ ሳይሆን ራስሽን ስለምትወጂ ነው። ለምትወጃት አንቺነትሽ እንክብካቤ ይገባታል፣ ደስታ ይገባታል፣ ከፍታ፣ ስኬት በእርግጥም ይመጥናታል። ራስሽን መውደድ ስትጀምሪ ሁሉም ችግርና ሰቆቃ እንደሚያበቃ አስታውሺ። በምትኩ ለውጥና እድገት ቦታቸውን ይይዛሉ። አስቸጋሪ የተባሉ ጊዜያት በአስደሳቾቹ ይተካሉ። የረዘሙት የፈተና ወቅቶች በእርጋታና በሰላም ውስጥ ማጠር ይጀምራሉ። ስለተባልሽ ሳይሆን ፈልገሽ ራስሽን ከማንም በላይ ውደጂ። ራስሽን አክብሪ፣ በራስሽ ተደሰቺ፣ በማንነትሽም ሐሴትን አድርጊ። ያኔ የምታስቢያትና የምታልሚያት ድንቅ ሴት መገለጥ ትጀምራለች፣ በእውንም ትከሰታለች። መንገዱ የሚመራህን መንገድ አትከተል። በምትኩ ዱካ በሌለበት ቦታ ሂድና የራስህን ዱካ አስቀምጥ። ራልፍ ዋልዶ ኤመርሰን። የተለዩት ብቻ የተለየ ጀብድ ይፈጽማሉ። የተመረጡ ብቻ ያልተሞከረውን ይሞክራሉ።
በራሳቸው የሚተማመኑ ብቻ ሕይወታቸውን በፈለጉት መንገድ ይመሩታል። ብርቱዎች ብቻ የራሳቸውን ዓለም ይፈጥራሉ። ደፋሮች ብቻ ፍርሃታቸውን ፊት ለፊት ይጋፈጣሉ። ዋናው ጉዳይ ሕይወት ምርጫ እንደሆነች ማወቅ ብቻ ሳይሆን የመረጡትን ሕይወት መኖር መቻል ነው። ቁም ነገሩ ሐሳብ ላይ ሐሳብ መደረብ፣ ጭንቀት ላይ ጭንቀት ማከል ሳይሆን በአንዱ ልዩ ሐሳብ ራስን ነፃ ማውጣት ነው። የራስህ የግል አቋም ከሌለ ሁሌም የዓለም ባሪያና አቋም ያላቸው ሰዎች ተገዢ ነህ። ሐሳብህ ባሪያ አሊያም ገዢ ያደርግሃል። አዎ ጀግናዬ፣ ዱካህን አስቀምጥ። በአዲሱ ቀን የራሴ የምትለውን የምትኮራበትን በልበ ሙሉነት የምታወራለትን ዱካ አስቀምጥ። የራስህን አሻራ አሳርፍ። ራስህን በየቀኑ አድሰው። ዓለም ብትዘነጋህም አንተ ግን ዕለት ዕለት ራስህን አስታውስ። በአዳዲስ ፈተናዎች ራስህን አንጽ። ሮጠ የምታመልጠው ተደብቀህ የምትሸውደው ለውጥ እንደሌለ አስታውስ። በውዴታም ይሁን በግዴታ የሕይወትህ ለውጥ ከበር አፋፍ ላይ ቆሞ ይጠብቅሃል። ያንተም ምርጫ የምትፈልገውን ማስገባት ወይም ሁሉም እንዲገባ መፍቀድ ነው። ፈልገህ ብትቀየር የገዛ ክብርህን በፍቃድ ትጨምራለህ። ለምርጫ ተቸግረህ በለውጥ ማዕቀፍ ውስጥ ብትዋጥ ግን ከትርፍ ጉዳትህ ከሰላምህም ጭንቀትህ ይልቃል። አዎ፣ የራስን ዱካ በማስቀመጥ ውስጥ ሸውደህ የምታመልጠው የፍርሃት መንገድ የለም። ኃላፊነት ለመውሰድ በመዘጋጀት ውስጥ ግዴለሽነት ተቀባይነት የለውም። በራስ ውሳኔ በመጽናት መሃል ልፍስፍስነት ቦታ የለውም። በተለየው አቋም መጽናት ካለብህ እስከ መጨረሻው መጽናት ይኖርብሃል። መዳረሻን ካስቀመጥክ እስክትደርስበት ወደ ኋላ መመለስ የለም። ወደፊት የምትፈጥረው ማንነት በዛሬው ተስፋ ላይ የተመሰረተ ነው። የሕይወትህ ወሳኝ ቁልፍ ዛሬ በእጅህ ላይ ያለችው አሁን ነች። አሸንፎ መገኘት ትናንትን ወይም ነገን ሳይሆን ዛሬን አሁንን ነውና አሁኑኑ የራስህን ዱካ በማሳረፍ የሕይወት አሸናፊ ሆን። በዓለም ላይ ምንም ጉዳት የሌለው ነገር ቢኖር ትዕግስት ነው። መታገስህ ከምን እንደሚያድንህ፣ ምን እንደሚያድልህ፣ የት እንደሚያደርስህ አታውቅም። ግን ብቻ ታገስ። ከታገሱት ሁሉም ያልፋል። ከታገሱት በረዶም ውሃ ይሆናል። ከታገሱት ሰውም ይቀየራል። ትዕግስት የታላቅነት አስተሳሰብ ባለቤት ለሆኑ ሰዎች ዋና ስንቃቸው ነው። ለዘመናት ዋጋ ከፍለሃል። ለዓመታት ያለማቋረጥ ጥረሃል። ሳትሰለች አንድን ነገር ደጋግመህ ሰርተሃል። በሰዎች ጫና ሳትሰበር፣ ለውጫዊ ግፊቶች ሳትበገር እስከ አሁን ታግለሃል። ማቆም ስትችል ሳታቆም እስካሁን መጥተሃል። መተው ስትችል ሳትተው በትዕግስት እስካሁን ዋጋ ከፍለሃል። በስተመጨረሻ ማቆም ብዙ እንደሚያሳጣ ታውቃለህና ትዕግስትህን ምርጫ አድርገሃል። በስተመጨረሻ ማቆም ብዙ እንደሚያሳጣ ታውቃለህና ትዕግስትን ምርጫ አድርገሃል። በመሃል ተስፋ መቁረጥ እንደሚጸጽትህ ገብቶሃልና በጽናት ተፋልመሃል። ታጋሾች ራሳቸውን ከቅጣት ያድናሉ። ታጋሾች ራሳቸውን ለላቀው ክብር ያበቃሉ። አዎ ጀግናዬ፣ በትዕግስት ተማመን። አንድ ቀን በብዙ እንደሚያኮራህ እመን። ዋጋ ቢያስከፍልህም በብዙ እንደሚያሸልምህ አስታውስ። ብዙ ቢያስጠብቅህም በስተመጨረሻ እንደሚክስ አትርሳ። ስኬት የትዕግስተኞች ዕጣ ፋንታ ነው። ለውጥ፣ እድገት፣ ተጽዕኖ ፈጣሪነት የታጋሾች ሽልማት ነው። ብትታገስ ከጸጸት ትድናለህ። ብትታገስ ክብርህን ትጨምራለህ። ብትታገስ የተለየ ዋጋ ይኖርሃል።
ብትታገስ የዓመታት ምኞትህን በእጅህ ማስገባት ትችላለህ። ቸኩሎ ከማትረፍ ጠብቆ ማጣት ትልቅ ትምህርት ነው። በጥበቃ ውስጥ የዓላማ ጽናት ይፈተናል። በትዕግስት ውስጥ ጠንካራ ማንነት ይገነባል። ሁለት ነገር እውነተኛውን አንተን ይገልጽሃል ይባላል። አንድ ምንም በሌለ ሰዓት ያለህ ትዕግስት ሲሆን፣ ሁለተኛው ሁሉም ነገር ሲኖርህ ያለህ አመለካከት ነው። አዎ፣ የሌለህን የምታገኘው በታገስከው ልክ ነው። የለፋለት የሚከፍልህ በጽናትህ መጠን ነው። ትዕግስት ንዴትህን ያበርደዋል። ትዕግስት ስሜትህን ያስተካክለዋል። ብዙዎች የአንድ ደቂቃ ትዕግስት አጥተው ዕድሜ ዘመናቸውን በጸጸት ተቀጥተዋል። ብዙዎች ለደቂቃዎች ዝም ማለት አቅቷቸው የራሳቸውንም የሰዎችንም ሕይወት አመሰቃቅለዋል። ብዙዎች ባለመታገሳቸው የሰው ነፍስ በእጃቸው ላይ ጠፍቷል። ሕይወትህን ያለ ትዕግስት ለመምራት አትሞክር። የሆነው ሆኗል፣ የሚሆነውም እስኪሆን ጠብቅ። በችኮላ ራስህን አትስበር፣ ለሌሎች ስብራትም መንስኤ አትሁን። ትዕግስት መራር ነች፣ ፍሬዋ ግን ጣፋጭ ነው። ትዕግስት ፈተናዋ ብዙ ነው፣ ሽልማቷ ግን ከምንም በላይ ነው። ትዕግስት እጅግ የተለየ እጹብ ድንቅ ታላቅ ስጦታ ነው። ይህን ድንቅ ታላቅ ስጦታ የታደለውም ትዕግስተኛ ብቻ ነው። ትዕግስተኛ ካልሆንክ የትዕግስትን ዋጋ በልኩ ልትረዳው አትችልም። ትንሽ ትዕግስት ብቻ ስላለ ስንት የማያልፉ የሚመስሉ ከባድ ጊዜያትን እንዳሳለፍክ፣ ምን ያክል በጨለማ ሊወሩ፣ ተስፋህን ሊቀሙ፣ ማንነትህን ሊቀይሩ የነበሩ ክስተቶችን እንደተሻገርክ አስታውስ። ሁሉም የትንሿ ትዕግስት ውጤት ነው። በእርግጥ መታገስ ከባድ ነው። ቢሆንም እንኳን ከክብደቱ ይልቅ በእርሱ በኩል የሚገኘው ድል አድራጊነት እጅጉን ያየለ ነው፣ ግሩም ነው፣ እጅጉንም የተለየና ድንቅ ነው። አንዳንድ ሁኔታዎች ካንተ የሚፈልጉት ትዕግስትህን ብቻ ነው። አዎ ጀግናዬ፣ እሱ ነው አሸናፊነትህ። ትዕግስትህ ነው ለድል የሚያበቃ። አብዝተህ መጠበቅህ፣ የእግዚአብሔርን ጊዜ መጠባበቅህ፣ ተስፋህን በፈጣሪ ላይ ማድረግህ በእርግጥም የምትፈልገውን ውጤትህን በእጅህ ያስገባል። አምላክህ ትዕግስት እንዲሰጥህ ከልብህ ተማጽነሃል። መቼም አንዴ አንስቶ እንደማይሰጥህም ታውቃለህ። ስለዚህ ምን ይሰጥሃል? ትዕግስትህን የሚፈታተነውን ወይም አብዝተህ መጠበቅ የሚኖርብህን ነገር ይሰጥሃል። ለስቃይና ለፈተና የሚያጋልጥህ ሁኔታ ውስጥ ይከትሃል። ጫናዎችን ደራርቦ ይልክብሃል። በዚህ መሃል የትዕግስት ባለቤት ትሆናለህ፣ ጽናትንም ትላበሳለህ። ትዕግስት የሕይወት ቅመም ነች። የማይመቹ መንገዶች ሕይወትህን ቢሞሉትም ትንሽ ታገስ። ስቃይ ውስጥ ብትሆንም ትንሽ ታገስ። ነገሮች ይለወጣሉ። የዛኔ መታገስህ ለመልካም እንጂ ለክፉ እንዳልሆነ ትረዳለህ። አዎ፣ አንዳንዴ አብዝተህ ዋጋ የከፈልክበት፣ አብዝተህ የታገስከው፣ አብዝተህም የጠበቅከው ነገር ሚዛን የማይደፋ ሆኖ ታገኘው ይሆናል። ከምንም በላይ ግን ትዕግስትን ንብረትህ ታደርጋለህ። ከጠበቅከው ነገር ይልቅ ንብረትህ የሆነው ትዕግስትህ ብዙ ሌሎች ስጦታዎችን እንደሚያመጣልህ አትጠራጠር። ትዕግስት አጥቶ ስንት ሰው ዓላማውን ገደለው፣ ተስፋውን አጨለመው፣ መልካሙን ጉዞውን ቋጨው፣ በጥፋት መንገድ ተጓዘ፣ ለቁጭት ተዳረገ፣ ራሱን መስዋዕት አደረገ። ከማይታገሱት ከግልፍተኞቹና ከችኩሎቹ ጎራ እንዳትሆን ራስህን ጠብቅ። መልካም ፍሬ ባለበት በአሸናፊነት መንገድ በታጋሽነት ከባቢም ራስህን አሳርፍ። ብዙ የሚባል ምናልባትም መጨረሻው የማይታወቅ ተቆጥሮ የማያልቅ፣ ለሌሎች አካፍለህ የማትጨርሰው ንብረት፣ ገንዘብ፣ ዝናና ሀብት ሊኖርህ ይችላል። ይህ ሁሉ ግን ነፃነትህን የሚቀማ፣ ሕይወትህን የሚገድበው፣ ፍላጎትህን የሚያቅበው ከሆነና ዘውትር በእስር ቤት ውስጥ የሚያስቀምጥህ ከሆነ ትርፉ ምንድን ነው? ይህን አለኝ፣ ይሄ የኔ ነው፣ ከኔ የተሻለ ሀብታም የለም ብሎ ለማውራት ብቻ ከሆነ ምንም እንደማይጨምርልህ አስተውል። በተሻለ መጠን ያለህ ነገር ሁሉ ነፃነትህን እንዲያጎናጽፍህ ለማድረግ ሞክር። ነፃነትህ የመጨረሻው የአሸናፊነትህ ጥግ ነው። ችግሮችህን ማለፍ መቻልህ የማንነትህ መለኪያ ነው። ከእንቅፋቶችህ በላይ እንደሆንክ ማሳየትህ በእርግጥም ድል አድራጊነትህ ነው። ሁሉን ቢኖርህና ነፃነትህ ቢቀማ እየኖርኩ ነው፣ ሕይወቴን እያጣጣምኩ ነው የማለት ደረጃ ላይ ለመድረስ መቸገር አይቀርም። አዎ ጀግናዬ፣ ነፃነትህ ይልቃልና ታገልለት፣ ተፋለምለት፣ ዋጋ ክፈልለት። መስዋዕት ማድረግ ያለብህን ነገር በጊዜ መስዋዕት አድርገው። እግዚአብሔርም የሰውን ልጅ ፈጠረው፣ እርሱን እንዲያመልክ ግን አላስገደደውም። የፈለገውን የወደደውን የመረጠውን ያመልክ ዘንድ ነፃ ፍቃድ ሰጠው። ምክንያቱም እርሱ የማስገደድ ሳይሆን የነፃነት አምላክ ነውና ነው። ማንም አምላኩን ፈልጎ የማግኘት ነፃ ፍቃድ አለው። በሕይወቱም ማንም ባሻው መንገድ በሚችለው አቅጣጫ በወደደው ዘርፍ ለነፃነቱ መፋለም ይችላል። የምትፈልገውን ሕይወት ለመፍጠር ብቸኛው ሊታገልልህና ሊፋለምልህ የሚችለው አንተ ራስህ ብቻ ነህ። ለነፃነትህ ስትል የቻልከውን ብቻ ሳይሆን ከምትችለው በላይ የመታገል ግዴታ ውስጥ ልትገባ እንደምትችል አስተውል። አዎ፣ ነፃነት ፍቃድ ቢሆንም ከሁለንተናው ነፃነትና በፈለጉት መንገድ ከመኖር ጀርባ ግን የማያሻማ እረፍት አልባ ትግል አለ። የጊዜ፣ የቦታና የገንዘብ ነፃነትህን ለማምጣት መደበኛው የአኗኗር ዘይቤ በቂ አይደለም። እስክታሸንፍ፣ ራስህን ነፃ እስክታወጣ፣ ለሰዎች መትረፍ እስክትችል፣ የአምላክህን ድንቅ ሥራ በተግባር እስክትመሰክር የምትቆምበት ምክንያት አይኖርም። አሰሳህም የሚጀምረው አእምሮህን ነፃ በማውጣት፣ የአመለካከት እስራትህን በመፍታት፣ ገደቦችህን በማለፍና አስከፊው ታሪክህን በይቅርታ በመሻር ነው። በእጅህ ላይ የያዝከውን ብርቅየውን ስጦታህን ማንም እንዲሰጥ አትጠብቅ። ከሰውነትህ ጋር ከተሰጡ ውድ ስጦታዎች ጋር የታደለ እርሱ ራስን ነፃ የማድረግ ስጦታ ነውና በሙሉ አቅምህ ተጠቀመው። ራስህን ነፃ አውጣ፣ ለሌሎች ነፃነትም ምክንያት ሁን። ሕግ በሌለበት ገደብ አልባ ነፃነት ይነግሳል። ገደብ በሌለው ነፃነትም ነፃነት በራሱ የለውጥና የእድገት ጸር ሆኖ ይገኛል። ነፃነትን የሚጠላ ሰው የለም። እንደፈለጉት መኖር፣ የፈለጉትን ነገር በፈለጉት ጊዜ ማድረግ፣ ለጊዜያዊ ደስታ ራስን መስጠት፣ ሁሌም መሳቅ፣ መጫወት፣ ቀላል ስራ መስራት ቢሆንልን የሁላችንም ምኞት ነው። ነገር ግን ምኞት ሁሉ አይጠቅምም። በሰዓቱ የሚያስደስት በሙሉ ሕይወትን አይቀይርም። ነፃነትም እንዲሁ ለጊዜው ደስታ ይሰጥ ይሆናል እንጂ እሴት ወይም value ያለው ሕይወት ለመኖር አያስችልም። ለራስህ ስርዓት ካላበጀህ ለውድቀትና ለብክነት ራስህን እያዘጋጀህ ነው። ስርዓት ወይም system ሳይኖር ይህ ነው የሚባል ውጤት አይኖርም። በዚህም ጊዜ ነፃነት የተመሳሳይ ሕይወት እስር ውስጥ ይከታል። አዎ ጀግናዬ፣ ነፃነትህ እስኬት ነው? ለራስህ ነፃ ፍቃድ የምትሰጠው፣ ሕይወትህን የምታራምደው፣ ባሰኘ መንገድ ሕይወትህን የምትመራው እስኬት ነው? ለራስህ የምትሰጠው የበዛው ነፃነትህ ለሚበጅ ስኬት ያበቃ ይሆን?
ራስን መውደድ መገለጫው ራስን ነፃ በማድረግ ሳይሆን በተቃራኒው ራስን በመግዛትና ለራስ ፍላጎቶች ገደብ በማበጀት ነው። ቀላል ሕይወት መኖር ነፃ በመሆን ውስጥ ነው። ስርዓት የሌለውና በሕግ የማይመራ ነፃነት ግን ከቀላሉ ይልቅ እያደር ለከባድና ሸክሙን መቋቋም ለማንችለው ሕይወት አሳልፎ ይሰጠናል። እንደፈለግክ መኖር ትችላለህ። ፈታ ብትን ማለት ያንተ ምርጫ ነው። ነገር ግን ከዛስ በኋላ ምን ይመጣል? ስኬት፣ ደስታ፣ ክብር ወይስ ውድቀት፣ ዋጋ ቢስነትና ሐዘን? አዎ፣ ነፃነትህን ገድበው፣ ራስህን የምትመራበት ሕግ አስቀምጥ። በነዱህ አትነዳ፣ ያማረህን ሁሉ አታድርግ። እንዳሰኘህ በዘፈቀደ አትኖር። ለውጤት የሚያበቃህን ስርዓት አበጅ። ዛሬ ለሚያበቃ ደስታ ቀሪ ዘመንህን አሳልፈህ አትስጥ። የምትፈልገውን ውጤት ለማምጣት የማይጠቅሙህን ጥቃቅን ስራዎች እየሰራህ፣ በየጊዜው ትኩረትህን በማይሆኑ ጉዳዮች ላይ እየበተንክ፣ ስኬትን እየፈለግክ ነገር ግን ስኬታማ የማያደርግህን ተግባር እየፈጸምክ ሕይወትህ ወደፊት ፈቀቅ ትል ዘንድ አትመኝ። ውጤታማ የሚያደርግ ስርዓት ዘርጋ፣ በእርሱም ለመመራት የቻልከውን ሁሉ አድርግ። በበዛው ነፃነትህ ዘው ብለህ ወደ ስራ ትግባ። ምክረ አእምሮ ለተሻለ ነገ። ቪዲዮን ከወደዳችሁት like ማድረግ እንዳይረሳ፣ እንዲሁም ሀሳብ አስተያየት ካላችሁ comment ላይ ጻፉልን። ለቻናሉ አዲስ የሆናችሁ ውድ ተመልካቾች ቻናላችንን subscribe በማድረግና የደወል ምልክቱን በመጫን ቤተሰብ ይሁኑ። ስለሚከታተሉን እናመሰግናለን። በቀጣይ ቪዲዮ እስክንገናኝ ሰላም ሁኑ። የቀድሞ መነኩሴ የአሁኑ ጸሐፊ፣ podcaster ና የህይወት ክህሎት አሰልጣኝ ጄ ሼቲ ይህን ይለናል። እንደ አማራጭ ለሚመለከትህ ሰው በፍጹም ቅድሚያ አትስጠው። አዎ፣ ከሰዎች ጋር ባለን ግንኙነት ብዙዎቻችን ከምናተርፈው ነገር የምናጣውና የምንከስርበት ሁኔታ ይበልጣል። ያላንተ ፍቃድ ማንም ሊጎዳ ቢፈልግ ሊጎዳ አይችልም። ለመጎዳት የምትፈቅደው፣ ሁን ብለህ የምትጠጋው፣ የምትቀርበው፣ የማይገባውን ስፍራ የምትሰጠው አንተ ራስህ ነህ። ለደቂቃ የማያስታውስህን ሰው ቀኑን ሙሉ እያሰቡ መዋል፣ ለአፍታም ትኩረት የማይሰጥህን ሰው በሙሉ ትኩረት መከታተል፣ አንዴም ሊያናግር ያልፈቀደን ሰው ደጋግመህ ደጅ መጥናት፣ መለመን ጤነኝነት ይመስልሃልን? እኔን ለማኝ እርሱን ተለማኝ፣ እኔን መራጭ እርሱን ተመራጭ፣ እኔን አሳቢ እርሱን ታሳቢ ያደረገው ነገር ምንድን ነው ብለህ ራስህን ጠይቅ። ምናልባትም ምላሽ ደረጃህን እንድታውቅ ይረዳህ ይሆናል። እግረ መንገድህንም ራስህን ለማግኘት ይጠቅምህ ይሆናል። ቻይ ነኝ ብለህ የማትወጣው ፉክክር ውስጥ አትግባ። ጊዜ አለኝ ብለህ የማይፈልግህን በመለማመጥ ጊዜህን አታባክን። ለምን አልተወደድኩም ብለህ ራስህን አትጣ። አዎ ጀግናዬ፣ አንተ ከሆንከው በላይ ነህ። ሰዎች ከሚሰጡ ክብር በላይ ይገባሃል። ካለህበት ስፍራ የተሻለ ቦታ ትደርሳለህ። ዛሬ ከናቁ ሰዎች በላይ የሚያከብሩህ ይመጣሉ። ዛሬ ሊያስቡ ደቂቃ ካጠራቸው በላይ ለደቂቃዎች በመገኘት ትልቅ ተጽዕኖ የምትፈጥርበት ወቅት ይመጣል። ማንም እንደ አማራጭ ቢመለከትህ፣ ወደኋላ ቢገፋህ፣ ቀዳሚ ምርጫው የሚያደርግህም ራስህን ያስቀደምክ ዕለት ከተፍ ይላል። ማንንም ልትወድ፣ ልታፈቅር፣ ልትወዳጅ፣ ልታደንቅ ትችላለህ። በክብርህ እንዲመጣ፣ ማንነትህን እንዲገዳደር፣ አንተነትህን እንዲጋፋ ግን በፍጹም እንዳትፈቅድ። ሲቀር ለሚቀር ነገር የምትቃጠልበትና ሀፍረት የምትከናነብበት ምክንያት የለም። ክብር ያልወደደለት በገዛ ፍቃዱ ከግብሩ ይወርድ ዘንድ የግድ ነው። እያሳመመህ፣ እያሰቃየ፣ እየገደለ የምትሸከመው አላስፈላጊ ሸክም አይኖርም። የሚጣለውን ለመጣል፣ አላስፈላጊውን ለመራቅ ጎጂውን ለመነጠል ድፍረት ይኑርህ። አዎ፣ ትልቁ ኃይል በእጅህ አለ። በራስህ ጉዳይ ፈላጭ ቆራጩ ወሳኙ አንተ ነህ። ክብርህ፣ ጥንካሬ፣ ኩራትህ፣ ስብዕና፣ ማንነትህ አንተ ጋር ነው። ስትፈልግ የምታነሳው፣ ሳትፈልግ የምትጥለው፣ እድገትና ውድቀቱ በራስህ መልካም ፍቃድ ላይ የተመሰረተ ወሳኝ የአንተነትህ መለኪያ ነገር አለ። የራስህን ክልል አብጅ፣ ቀዩን መስመር አብጅ። አልሚ መሳይ አፍራሽ፣ ወዳጅ መሳይ ጠላት፣ አፍቃሪ መሳይ ጎጂ እንዳይሻገረው በጥንቃቄ ጠብቀው። ማንነትህ የፍቃድህ ነጸብራቅ እንደሆነ አስተውል። የሕይወት መርህህ አንተነትህንና ስብዕናህን እንደሚገነባ ተረዳ። ዓለም የምትሸልምህ ስትሞክር ሳይሆን ስታሸንፍ ነው። ሰዎች የሚያከብሩ ስለለፋ ሳይሆን ውጤት ስላመጣህ ነው። አድናቆትና ሙገሳ የሚጎርፍልህ መጓዝ ስለጀመርክ ሳይሆን ከጉዞ መዳረሻ ስለደረስክ ነው። ሙከራ ብቻውን በቂ አይደለም። ጅማሮህ ለብቻው ሕይወትህን አያሻሽለውም። ዓለም ለሚሞክሩት ቦታ የላትምና ከሙከራ ጀርባ ከዳር ማድረስህንም አስብበት። ሰዎች በጀማሪዎች አይደነቁምና ማስደነቅ ከፈለክ የጀመርከውን ጨርስ። ማስደመም ከፈለክም ከመጨረስህ ማግስት አዲሱን ጅማሬህን አብስር። መሞከርህ ካልቀረ ግብህን ሳትመታ እንዳታቆም። መጀመርህ ካልቀረ ሳትጨርሰው ወደኋላ እንዳትመለስ። ከትንሿ የቤት ሥራ እስከ ትልቁ ኃላፊነት የሚሰጥህን ሥራ የመጨረስ ልማዱ ካለ አሸናፊ የማትሆንበት ምክንያት የለም። በሰው ዘንድ አንቱታን ማግኘት ከፈለግ ብዙ ነገር ማድረግ አይጠበቅብህም። ብዙ ሰው ማድረግ ያልቻለውን ነገር ማድረግ፣ ብዙዎች ጀምሮ ያቆሙትን ተግባር አንተ መጨረስ እንደምትችል ማሳየት መቻል ብቻ በቂ ነው። አዎ ጀግናዬ፣ አሸንፈህ ማዕረግህን ተቀበል። ከብዙዎች ተሽለህ አስጨብጭብ። ኃላፊነትህን ተወጥተህ ለራስህ ኩራት ሁን። ዓለም የአሸናፊዎች እንጂ የተሸናፊዎች፣ የተስፈኞች እንጂ የተስፋ ቢሶች፣ የባለ ራዕዮች እንጂ የባለ ትናንሽ ሐሳቦች፣ የጨራሾች እንጂ የጀማሪዎች እጥረት እንደሌለባት አስታውስ። ክብርን ከፈለግ በተሰማራህበት የሥራ ዘርፍ አሸናፊ ሁን። ተጽዕኖ እንዲታይ ከፈለግ የጀመርከውን ተግባር ከዳር አድርሰው። ስንፍና አብዝቶ ከሚፈትነው ሕዝብ መሃል ብርቱ ሆኖ የተገኘ ሰው ሁሌም እንደተለየ ሰው ይቆጠራል። ትንሽ እውቀት ሊቅ በሚያስብልበት ማህበረሰብ ውስጥ ከተለመደው የእውቀት ደረጃ ከፍ ማለት፣ በተሻለ የአረዳድ አቅም መቅረብ፣ በአዳዲስ ግኝቶች መበልጸግ ምሁር ያስብላል። ተቀዳሚው ፍላጎትህ ለሰዎች አቅምህን ማሳየት ባይሆንም እግረ መንገድህን ግን ከብዙዎች ተለይተህ መቅረብህም ለአሸናፊነት ሊያበቃህ ይችላል። አዎ፣ በጥቃቅን መሰናክሎች የአሸናፊነትህን ጉዞ አትግታው። በምትሰማው አሉባልታ ምክንያት የጀመርከውን ከመጨረስ አትመለስ። የአሸናፊነትን ስነ ልቦና ገንባ። የተጽዕኖ ፈጣሪነትን እሳቤ አዳብር። ባመንክበት ጉዳይ የመጽናት አቋም ይኑርህ። ለራስህ የምትሰጠው ቦታ ከእውነተኛው አቅምህና ከግል ጥረትህ በላይ የተጋነነ እንዳይሆን ተጠንቀቅ። ስራህ እንጂ ለራስህ የምትሰጠው የተጋነነ ግምት ለድል እንደማያበቃህ እወቅ። ጉዳዩ ተመሳስሎ የመኖር ሳይሆን ተለይቶ ተጽዕኖ የመፍጠር ነው። ዋናው ነገር በተለመደው መንገድ መታገል ሳይሆን በተለየ መንገድ አደጋን ተጋፍጦ ማለፍ ነው። ተለይተህ መውጣት ከፈለግ፣ የዘወትር ምኞትህ የአሸናፊነት ተምሳሌት መሆን ከሆነ፣ ሁሌም የተሻለ ነገር እንደሚገባህ ካመንክ በየጊዜው ራስህን አሳድግ። ያለማቋረጥ ወደፊት ተጓዝ። አሸንፈህ ሽልማትህን እስክትቀበልም በፍጹም ዞር ብለህ እንዳትመለከት። የምታውቀውን ታውቃለህ፣ ነገር ግን ብዙ የማታውቀው ነገር አለ።
የገባህ ገብቶሃል። ነገር ግን ብዙ ያልገባህና ያልተገለጸልህ ጉዳይ አለ። ለረጅም ጊዜ ደጋግመህ ሞክረሃል። ነገር ግን አሁንም ሙከራ የፈለግከው ስፍራ ለመድረስ በቂ አይደለም። ሁሌም ዝቅ ብለህ መማር እያለብህ በአጉል ትዕቢት ደረትህን ነፍተህ ትምህርትን አትናቅ፣ ዕውቀትን አትሽሽ። ዝቅ ስትል ብዙ ትማራለህ። ሁሉን ስታከብር ከእያንዳንዱ የምታገኘው ነገር አለ። የቀድሞ ትዕቢተኞች ዛሬ የት ናቸው? ድሮ ለያዥ ለገናዥ ሲያስቸግሩ የነበሩ ሰዎች አሁን የት ናቸው? ድሮ ትምህርት ቤት ጠንክሮ የሚያጠናውን ተማሪ ፋራ፣ class የሚቀጣውን መምህር የሚያስቸግረውንና ረባሹን ተማሪ እንደ አራዳና እንደ ገባው ተማሪ የሚመለከቱ፣ ከዛም በላይ አራዳ ለመባል ታላላቆቻቸውን ሲንቁ፣ ቤተሰቦቻቸውን ሲያማርሩ፣ ተማሪውን ሲያስጨንቁ የነበሩ ልጆች ዛሬ የት ናቸው? ንቀታቸው ትልቅ ቦታ አድርሷቸው ይሆን? ትዕቢታቸው ውጤታማ አድርጓቸው ይሆን? በፍጹም። አዎ ጀግናዬ፣ ትዕቢተኛ አትሁን። ቢኖርህም ባይኖርህም፣ ብታውቅም ባታውቅም፣ ቢገባህም ባይገባህም ዝቅ በል። ትሕትናን ምረጥ። ጌታችን መድኃኒታችን ኢየሱስ ክርስቶስ የዓለም ፈጣሪ፣ የምድር ሁሉ ገዢ፣ የእኛ የሰው ልጆች ሁሉ ጌታ ሆኖ ሳለ ከክብሩ ዝቅ ብሎ በትሕትናው የሐዋርያትን እግር አጠበ፣ ከእነርሱ ጋር ማዕድ ተጋራ። ትሕትና የፈጣሪ መሆኑንም በተግባር አሳየን። ማንም ትዕቢት ልቡን ቢያደነድነው፣ ንቀት ማስተዋል ቢነሳው፣ መጨረሻው ውድቀትና ውድቀት እንደሆነ ይረዳ። በማይሆን መንገድ እየተጓዙ መክበርም ሆነ መበልጸግ አይቻልም። ትዕቢት አቅምን ያስረሳል፣ ክብርን ያወርዳል፣ ንቀትንም ያስከትላል። ትዕቢት ሲያዋርድ እንጂ ማንንም ሲያስከብር አይተን አናውቅም። ትዕቢት መሐይም ሲያደርግ እንጂ ማንንም ምሁር ሲያደርግ አልተመለከትንም። ማንም ማደግን የሚፈልግ ዝቅ ብሎ የመማር ግዴታ አለበት። አዎ፣ አሁናዊ ሁኔታ በሰዎች ላይ እንድትኩራራ አያድርግ። ዛሬ ያለህ ንብረት በሌሎች ፊት እንድትመጻደቅ አያድርግ። የአሁኑ ደረጃ ሌሎችን እስከ መናቅ እንዲያደርስ አትፍቀድ። የትም ብትሄድ ትሕትና ሞገስ ይሆንሃል። ምንም ብታገኝ ታዛዥነት ያስከብርሃል። መጽሐፍ ቅዱስ መታዘዝ ከሰነፍ መሥዋዕት ይበልጣል ይላል። ለራስህ ጥቅምም ሆነ ሰዎችን ለማገልገል ዝቅ ብለህ መታዘዝ ከሰዎች በላይ ከሰማዩ አባትህ ከእግዚአብሔር ዘንድ በረከትን ያሰጥሃል፣ ጸጋህን ያበዛዋል። ለይምሰል ወይም ለታይታ አይደለም፣ ከልብህ ዝቅ በል። የምር ትሑት ሁን፣ ነገር ግን በፍጹም ሞኝ እንዳትሆን። ውሃ ሲወስድ እያሳሳቀ ነው ይባላል። ትዕቢትም መንገድ የሚያስተው፣ አጉል ጀብድ የሚያስፈጽመው፣ ከደረጃ የሚያወርደው ቀስ በቀስ በሰዎች ምላስ እየታገዘ በቀልድና በፌዝ እየተዋዛ ነው። በአሰናካዩ ትዕቢት ከረጅሙ ጉዞ እንዳትገታ፣ በእንቅፋቱ ንቀትም መሆን ከምትፈልገው ሰው እንዳትስተጓጎል ተጠንቀቅ። የመርሆች ሁሉ መርህ፣ የሕግ ሁሉ ሕግ፣ የደስተኛ ሕይወት መሰረት፣ የስኬት ቁልፍ፣ የመንፈሳዊነት ዋነኛ ማሳያ ራስን ከማንም ጋር አለማፎካከር ነው። ማንንም የበለጥክ ስለመሰለ ደስ አይበልህ፣ ከማንም ያነስክ ስለመሰለህም አትዘን። ያንተ መንገድ የተለየ ከመሆኑ የተነሳ አንተም አካሄድህ የተለየ ነው። ውስጥ የታመቀው የከማናነሼ እብሪት ቢጥልህ እንጂ በፍጹም ቀና ሊያደርግህ አይችልም። ከማንም ጋር ስትፎካከር ራስህን እየናክ እንደሆነ አስታውስ። ጥሩ ስሜት እንዲሰማ ግዴታ የምትበልጠውን ሰው ፍለጋ ትወጣለህ። በራስህ ለመተማመን ግዴታ አንተ የተሻልክ ሆነህ የምትገኝበት ስፍራን ትፈልጋለህ። አዎ ጀግናዬ፣ የራስህ ባላንጣ አትሁን። የራስህ መሰናክል፣ የራስህ እንቅፋት አትሁን። ማንም ደስታን ከሚቀማህ በላይ ከሰዎች ጋር የምታደርገው ፉክክር ይቀማሃል። ማንም በራስ መተማመንህን ከሚያሳጣህ በላይ በሌሎች ዓይን ራስህን ለመለካት መሞከር በራስ መተማመንህን ያሳጣሃል። ማንም ስኬት አልባ ከሚያደርግህ በላይ መብለጥ የምትፈልገውን እንደማሳደድ ስኬት አልባ ዋጋ ቢስ የሚያደርግህ ነገር አይኖርም። የሰዎችን እድገት ታደንቃለህ፣ ከእነርሱ ትማራለህ፣ በእነርሱ ውጤት ትነቃቃለህ። ነገር ግን በፍጹም እነርሱን ለመብለጥና ከእነርሱ ለመሻል የማይሆን ትግል ውስጥ አትገባም። ብትወዳደር እንኳን ውድድርህ የእውነት ነው። ሰዎች የሚያሳዩህ ነገር ግን በሙሉ እውነት አይደለም። አዎ፣ ጥሩ ሆኖ መታየትን የሚጠላ የለም። የሚያስፈልግህ ግን ለሌሎች ጥሩ ሆኖ ከሌሎች ተመራጭ ሆኖ መገኘት ሳይሆን ለራስ ጥሩና ከሌሎች በተሻለ ለራስ ክብርና ቦታ ሰጥቶ በመገኘት ነው። እያንዳንዱ ሰው የግል ትግል አለበት። ትግሉም ሕይወቱን ለማሸነፍ፣ ራሱን ለማሻሻልና ጥሩ የተባለ ደረጃ ላይ ለመድረስ ነው እንጂ አስቀድሞ ስራ ከያዘው ጓደኛው ለመሻል፣ አመርቂ ውጤት ካስመዘገበው ተማሪም ለመብለጥ አይደለም። መሻልን ከፈለግ ከራስህ ተሻል። የማትወደውን ባህሪህን ተወው። የሚጠቅምህን ክህሎት አዳብር። ጠይቅ፣ ተማር። በየጊዜው ከቀድሞው የተሻለውን አንተ መፍጠር ላይ በርታ። ያሳዝናል፣ ነገር ግን እውነታው ከዚህ የተለየ አይደለም። ልብ ይሰብራል፣ ቢሆንም ከመቀበል ውጪ አማራጭ የለህም። ያሳምማል፣ ነገር ግን በገሃድ ዓለም የምታየው ነገር ከዚህ የተለየ አይደለም። ተራና መደበኛን ሰው ከቤተሰቡ በቀር ማንም አይፈልገውም። እንደውም አንዳንዴ ቤተሰቡም ላይፈልገው ይችላል። ዋናው ጨዋታ በሌሎች የመፈለግና ያለመፈለግ ጉዳይ ሳይሆን በራስ መመዘኛ ዋጋ ያለው ጠቃሚና ለሰው የሚተርፍ ሰው ሆኖ መገኘት መቻል ነው። የተለየ እንደሆንክ ደጋግመህ ከማሰብ በተሻለ ሆነኸው ተገኝ። በብዙ ሰዎች ዘንድ መታወቅ ቀላል ሊሆን ይችላል። ነገር ግን ትልቁ ቁም ነገር በምን ታወክ የሚለው ጉዳይ ነው። በእርግጥም ዋጋ ያለው ጠቃሚና ከራስ በላይ መኖር የሚችል ሰው ነኝ ብለህ ታስባለህ? እንግዲያውስ ከሐሳብህ በላይ ሆነህ የመታየቱን ጉዞ አሁኑኑ ጀምር። አዎ ጀግናዬ፣ ማንም አይፈልግህም። ዋጋህን ሳታውቅ ዋጋ እንደሌለው ሰው ከተመላለስክ ማንም አይፈልግህም። ደረጃህን ሳትረዳ ከደረጃህ ወርደህ ከከፍታህ አንሰህ ከተገኘ ማንም አያስታውስህም። እውነተኛ ማንነትህን ወደኋላ ብለህ በአስመሳይ ማንነት ብትመላለስ ማንም ዞር ብሎ አያይህም። መፈለግን የሚጠላ ሰው የለም። ነገር ግን ራሱን የማይፈልግን፣ ለማደግ ያልተነሳሳን፣ ለመለወጥ የማይታገልን፣ ሕይወቱን በተለየ እሴት ለመሙላት የማይጥርን ሰው ደግሞ ማንም አይፈልገውም። ራስህን ሳትወድ ማን እንዲወድህ ትጠብቃለህ? አንተ ወደህ አክብረህ ጊዜና ቦታ ያልሰጠኸውን ማንነት ማንም ይወደው ዘንድ ግዴታ የለበትም። ራስህን ስታሸንፍ በአምላክህ ሥራና በራስህ ትኮራለህ። ውጫዊ ፈተናና ውጣ ውረዶችን ድል ስትነሳ ደግሞ የእግዚአብሔርን ክብር በአንተ በኩል ትጨምራለህ። ለራስህም ትልቅ ስፍራን ታዘጋጃለህ። አዎ፣ አትሸወድ። ራስህን እየጠላህና ዋጋ ቢስ እያደረግህ የምትጸድቅ እንዳይመስልህ። ድህነት የገነት በር መግቢያ እንዳልሆነ አስተውል። ባለጠግነትም እንዲሁ የሲኦል መክፈቻ ቁልፍ እንደሆነ ማሰብ አቁም። ስንፍናህን ውሃ በማያነሳ ትርክት አታጠንክረው። እግዚአብሔር ልጆቹን ሁሉ ይወዳል። በተሰጠው መክሊት ተጠቅሞ 60ም 100ም ያማረ ፍሬ በሚያፈራ ልጅ ግን እጅግ ደስ ይሰኛል። ተጨማሪ ጸጋና በረከትን ያድለዋል። ከንቱ ምኞት የሰይጣን ባሪያ ያደርገናል። ጽኑ እምነት ግን የአምላካችን ቆራጥ ወታደር ያደርገናል። ሕይወትን ከፈጣሪ ስጦታ በቀር ልታሸንፋት አትችልም። መንፈሳዊነትም ዋነኛው ማሸነፊያ መሳሪያህ ነው። ለራስህ የምትሰጠውን ቦታ አስተካክል። ራስን ከመሆን በላይ ትልቅ ድል የለምና ራስህን ሆነ ራስህን ፈልግ። ማንም እንዲፈልግህና ቦታ እንዲሰጥህ ከመጠበቅ በፊት አስቀድመህ እርሱን ለራስህ አድርገህ ተገኝ። አስተዋይ ሰው መጨረሻዬን አሳምርልኝ ብሎ መጸለዩ ያለ ምክንያት አይደለም። ዛሬ እንደፈለግክ ብትሆን አጨራረስህን ያሳምረው ዘንድ አምላክህን መማፀንህን መቼም እንዳታቆም። የሚያጸድቅ የትናንቱ ሳይሆን የዛሬው ስራህ ነው። ስለተሮጠ፣ ሁሉም ስለተሞከረ፣ ሁሉም ውስጥ ስለተገባ የሚጠፋ እውነታ፣ የሚሸፈን ማንነት አይኖርም። ሄደህ የምታርፍበትን ስፍራ ማመቻቸትህን እንዳትረሳ። ሰው ገፍቶ ቢያሳስትህ፣ ከመንገድ ቢያስወጣ ውሳኔውን የወሰንከው አንተ ነህና ከሰውየው በላይ የምትጠየቀው አንተው ነህ። ታሪክህ ስም ቢሰጥህ የዛሬ ስራህ ግን ዋነኛ ሚዛንህ ነው። የምትለካው መጥተህ ባረፍክበት፣ ዛሬ ባለህ፣ አሁን በገባህበት ሁኔታ ነው። አዎ ጀግናዬ፣ መጨረሻህንም እያሰብክ፣ መዳረሻህንም እየመረመርክ፣ ማረፊያህንም እያስተዋልክ ተጓዝ። እጅግ የፈጠነው ሩጫ፣ በሁሉም ለመወደድ መጣርህ ጥራትህን ከማሳነስ ዋጋህንም ከማውረድ የተሻለ ውጤት የለውም። እስከ ዛሬ ታግለህ ከባዱን ተጋፍጠህ ለድል ልትበቃ ስትል አቅጣጫህን እንዳትቀይር። ወደፊት የምትጓዘው ግብህን ለመምታት ነው። የምትሮጠው ዓላማህን ለማሳካት ነው። ዕለት ዕለት የምትተጋው፣ አምላክህን የምትማጸነው ለትልቁ መዳረሻህ ነው። በመንገድህ ፈተና አለ። የሚቃወምህ ብዙ አለ። የሚወድህ ብዙ ይኖራል። ዋናው ነገር ግን የምታደርገውን ታውቀዋለህ ነው። በአቋምህ ልትገፋ ትችላለህ። ተቀባይነት ላይኖርህ ይችላል። የሚረዳህንም አጥተህ ይሆናል። ነገር ግን አንተስ በእርግጥ ራስህን ትረዳለህን? የመጣህበትን መንገድ በማስተዋል ትመለከታለህን? ውሳኔዎችህን በእርጋታ አጢነሃልን? አዎ፣ ታሪክህ ምንም ይሁን ትናንት በምንም ልትታወቅ ትችላለህ፣ በምንም ልትጠራ ትችላለህ። ዛሬ ግን ሙሉ በሙሉ ሌላ ሰው ልትሆን ትችላለህ። መጨረሻን ማሳመር፣ በይቅርታ መመለስና ስህተትህን ማረም ያንተ ምርጫ ነው። ክረምቱ ያልፋል፣ በጸደይም ይተካል። ጫናዎች የሚበዙበት ጊዜ፣ የተጠላህበት የተገፋህበት ጊዜም ያልፋል። የአቋም ሰው እስከሆንክ ድረስ ሁሉም በትክክለኛው ጊዜ ይመጣል፣ በሕይወትህ ይከሰታል። ፈጣሪ ስራውን የሚሰራው ባንተ ፍቃድ ነው። መጨረሻን የሚያሳምረውም ሙሉ ማንነትህን ለእርሱ ማስገዛት ስትችል ነው። በፍጹም ልብህ የእርሱን ፍቃድ ስትማጸን ነው። መጨረሻህን ለአምላክህ ስጠው፣ ያሳምረው ዘንድ እርሱን ተማጸን። ልክ እንደ ጅማሬ መዳረሻህንም በሚገባ አስብበት። አንድ ሁለቴ ተመሳሳይ ስህተት ልትሳሳት ትችላለህ። አንድ ሁለቴ አንድ አይነት ጥፋት ታጠፋ ይሆናል። ሁለተኛ ዕድል ለመስጠት በተመሳሳይ ሁኔታ አንድን ሰው ልታምን ትችላለህ። አንድ ሁለቴ በአንድ አይነት ጉዳት ልትጎዳ ትችላለህ። ነገር ግን ከአንዴ ወይም ከሁለቴ በላይ አንድ አይነት ስህተት ከፈጸምክ፣ ተመሳሳይ ጥፋት ካጠፋህ፣ ደጋግመህ አንድን ሰው ካመንክ፣ በተደጋጋሚ አንድ ቦታ ራስህን ካገኘ፣ ትናንትም ዛሬም በተመሳሳይ ሐሳብ ጭንቀት ውስጥ ከገባ፣ እሱ ስህተት ወይም ጥፋት ሳይሆን ውሳኔ ነው። ወደህ ፈቅደህ የምትሳሳተው ስህተት፣ አውቀህ የምታጠፋው ጥፋት። አዎ ጀግናዬ፣ የስህተት ድግግሞሽ ውሳኔ ነው። የጥፋት ተመሳሳይነት ታምኖበት የሚፈጸም ነው። ራስህን አትሸውድ። ሳታስበው አንዴ ትሳሳት ይሆናል። ሳታስተውል ሁለቴ ታጠፋ ይሆናል። ከዛ በላይ ግን በፍጹም ሳታስበው፣ ሳታውቀው፣ ሳታስተውለው የምትፈጽመው ተመሳሳይ ስህተት አይኖርም። ኃላፊነቱን ሽሽት፣ ከተጠያቂነት ራስን ለማግለል እንዳልታሰበ ስህተትና እንዳልታቀደ ጥፋት ልትፈርጀው ብትሞክርም እውነታው ግን ወደህ ፈቅደህ አስበህበት የፈጸምከው ተግባር መሆኑ ነው። አንድ ሁነት ስህተት ስለተባለ ብቻ ስህተት አይሆንም። በአጋጣሚ የተከሰተ ጥፋት ስለተባለም ጥፋት አይሆንም። ስህተትን ላለመድገም ከእርሱም ለመማር አንዴ መሳሳት በቂ ነው። ተመሳሳይ ስህተት ደጋግመህ ስለተሳሳትክ በራስህ ከማዘን ውጪ የተለየ ነገር አታገኝም። አዎ፣ የማይመጥንህ፣ የማይጠቅምህ፣ የሚጎዳህ ስፍራ ወስነህ እንጂ ተሳስተህ ደጋግመህ አትገኝም። ስህተትና ውሳኔ ለየቅል ናቸው። ስህተት ሳይታወቅ፣ ሳይስተዋል፣ ግንዛቤው ሳይኖር፣ የሚያመጣው ጥፋት ሳይታወቅ ይፈጸማል። ውሳኔ ግን የተጠና ተግባር ነው። የሚያስከትለው ጥፋት፣ የሚያስገኘው ጥቅም፣ የሚያሳጣው ነገርም እንዲሁ በጥልቀት ይታወቃል። ስህተት በእውቀትና በአስተውሎት አይፈጸምምና ከስህተት ለዘለለው የተደጋገመ የውሳኔ ተግባር ኃላፊነት ውሰድ። ጉዳቱን እያወቅህ ደጋግመህ ላጠፋቸው ጥፋቶች ራስህን ተጠያቂ አድርግ። ለብልህ አንድ ስህተት የሕይወት ዘመን ትምህርቱ ነውና ከእያንዳንዱ ስህተትህ ተማር። ዳግምም ላለመሳሳት በአስተውሎት ተራመድ። በሆዳችሁ የያዛችሁትን፣ በልባችሁ ያዘላችሁትን፣ ውስጣችሁ የሚመላለሰውን ሚስጥራችሁን እስካልተናገራችሁ ድረስ ማን ያውቀዋል? እናንተና እግዚአብሔር አምላካችሁ ብቻ። የልብን ስብራት፣ የውስጥን ብሶትና ሕመም ደጋግሞ ለሰው መናገሩ መፍትሄ ካላመጣ፣ የጉዳዩን ክብደት ካልቀነሰው፣ ይባሱንም መጠቋቆሚያና መዘባበቻ ካደረገን ለራሳችን ሚስጥረኛ ብንሆንስ ምን እንጎዳለን? ሁሉ ቢነገር ሆድ ባዶ ይቀራል እንዲል ብሂሉ፣ ስለ ራሳችሁ ማንም የማያውቀው ሚስጥር ሊኖር እንደሚገባ እወቁ። ማንም የሚዳፈራችሁ የሚያውቃችሁን ያክል ነው። ማንም ስማችሁን የሚያጠፋው ፊት በሰጣችሁት ልክ ነው። ልታይ ልታይ ባላችሁ ማግስት ደብቁኝ ደብቁኝ ማለቱ እንዳይመጣ ተጠንቀቁ። ማንም የሚያጠቃችሁ ምስጢራችሁን ሲያውቅ ነው። አንዳንድ ጉዳዮች ከሚስጥርነትም አልፈው ለራስም ድጋሚ የሚነገሩ ላይሆኑ ይችላሉ። አዎ ጀግናዬ፣ ሚስጥረኛ ሁን። ከራስ ጋር ብቻ የምታወራው፣ አደባባይ የማይወጣ፣ ውስጥ ውስጡን የሚተገበር፣ እያደር ፍሬ የሚያፈራ፣ አንተ ብቻ የምትቀርፈው ጉዳይ ይኖር። አንዳንዶች ሲበዛ ግልጽ ናቸውና ስለ እነርሱ ሕይወት ከባጥ እስከ ቆጡ የማያውቅ ሰው የለም። ሕይወትህን የሚኖርልህ ማህበረሰቡ ሳይሆን ራስህ ነህ። የቤትህን በር በርግደህ ከፍተህ ሌባውን ተጠያቂ ማድረግ አትችልም። ገመናህን በሙሉ በየቦታው እየዘረገፍክ ብትናቅና ብትገፋ ሌላውን አካል መውቀስ አትችልም። የግል ሚስጥርን አለመጠበቅ ራስን እንደ መካድ ይቆጠራል። የቤትን ጉዳይ በየቦታው ቡና መጠጫ ማድረግ በፈቃደኝነት ጠላትን ወደ ቤት እንደ መጥራት ይታያል። ሚስጥረኛ የምትሆነው ማንንም ልትጎዳ ወይም ማንንም ንቀህ አይደለም። ሚስጥረኛነትህ ራስህን ከአደጋ ለመጠበቅና የሕይወትህን ደህንነት ለማረጋገጥ ነው። አዎ፣ ማንም ምንም ይበልህ፣ የራስህን ነገር ግን ለራስህ ብቻ ያዘው። ማንም እንዴትም ይጠይቅህ፣ መናገር የሌለብህን የግል ጉዳይ ለማንም አትናገር። ሕይወት የራሷ ሸክም አላት። ሚስጥርን ማባከን ከተጨመረባት ደግሞ ሸክሟ እጅግ ይጨምራል፣ ውስብስብነቷም ይባባሳል። ቀላል ሕይወት ለመኖር አንደኛው የምታደርገው ነገር ብቻን ማድረግ የሚገባህን ነገሮች ብቻህን ማድረግ ነው። ችግርህን ስትነግረው ሁሉም ሰው ጆሮ የሚሰጥ የምርም ሊረዳህ እንዳልሆነ እወቅ። ግማሹ ያንተን ችግር ከራሱ ጋር እያነጻጸረ ይጽናናብሃል። ግማሹም ነገ በክፉ ቀን ስምህን ሊያጠፋበት ይጠቀመዋል። ምንን ሚስጥር አድርገህ ከራስህና ከፈጣሪ ጋር ማውራት እንዳለብህ እወቅ። ለሰዎች የምታጋራው ሐሳብም ምን እንደሚያስከትልብህ አስቀድመህ መርምር። ስታወራው እንደሚቀልህ ብቻ ሳይሆን ወሬው የሚያመጣውን የከፋ መዘዝም ለመቋቋም ራስህን አዘጋጅ። አትፈለጉ፣ ፈጣሪ ይፈልጋችኋል። አይታዘንላችሁ፣ ፈጣሪ ይበልጥ ያዝንላችኋል። ተገፉ፣ ተጠሉ፣ ተተቹ፣ አምላክ በጠሏችሁና በጣሏችሁ ፊት ቀና ያደርጋችኋል። አቀርቅራችሁ አትቀሩም፣ ለእናንተም ቀን አለ። እንደተገለላችሁ አትቀሩም። የምትፈለጉበት ጊዜ ይመጣል። ራሳችሁን አረጋጉ፣ ጽናትን ተላበሱ፣ ውስጣችሁን በጥልቀት አዳምጡ፣ ለራሳችሁ ቅርብ ሁኑ። ሰዎች ባይፈልጓችሁም ራሳችሁን መፈለግ ስትችሉ፣ ሰዎች ባይወዷችሁም ራሳችሁን መውደድ ስትጀምሩ ሁለንተናዊ ማንነታችሁ እንደሚቀየር እወቁ። አለመፈለግ ምን ያህል እንደሚያሳምም የቀመሰው ያውቀዋል። በሰዎች መረሳት ምን ያህል ልብ ሰባሪ እንደሆነ የደረሰበት ያውቀዋል። ከቁብ አለመቆጠር፣ ትኩረት መነፈግ፣ እያሉ እንደሌሉ መታየት፣ ከነጭራሹ እንዳላስፈላጊ ዕቃ መጣል ቅስምን ይሰብራል፣ አጥንትን ይከሰክሳል፣ መኖርን ያስጠላል፣ ውስጥን ያቆስላል። ነገር ግን ከጀርባው ምን ይዞላችሁ እንደሚመጣ አታውቁምና ይሁን፣ ያሳምማችሁ፣ ያቁስላችሁ፣ ያስለቅሳችሁ። ልባችሁን አደንድናችሁ ራሳችሁን አበርትታችሁ ጠብቁ። አዎ፣ አትፈለጉ። በምትኩ ፈጣሪን ፈልጉ። አትወደዱ። በምትኩ ራሳችሁን ውደዱ። እያንዳንዱ ሰው የታጨለት ትልቅ ነገር ሲኖር በተለያየ መንገድ ይፈተናል። በኋላ የሚደርስበት ስፍራም የዛሬ ስቃዩን ይወስነዋል። አንዳች ነገር ያለ ምክንያት አይሆንም። ምንም ነገር ምንም ላያመጣ አይከሰትም። አንድ ሰው ከከፍታው እንደሚደርስ ከተረጋገጠ የግድ ትሁት የሚያደርገው፣ በብዙ መንገድ የሚሰራው፣ በእያንዳንዱ እርምጃው የፈጣሪውን ሥራ እንዲያስታውስ የሚያደርገው፣ ደርሶ በትዕቢትና በባዶ ኩራት እንዳይወጠር የሚያደርገው የተመጠነ ፈተና ወይም ስቃይ ይሰጠዋል። በስቃይ ውስጥ ያለፈ ሰው እንዴትም በሰዎች አይፈርድም። ብዙ ለፍቶ ብዙ ጥሮ ሕይወቱን የቀየረ ሰው እንዴትም ትዕቢተኛ ሊሆን አይችልም። የሰው ልጅ የዛሬ ማንነት የትናንት ታሪኮቹ ውጤት ነው። ዛሬ ብዙ ጫናዎች ውስጥ መውደቃችሁ ለምን እያመቻቻችሁ እንደሆነ አታውቁምና እንደ ውድቀት አትመልከቱት። አልፎ እንደ ታሪክ ለምታነሱት ጉዳይ ትልቅ ቦታ አትስጡት። አዎ፣ ማንም ስሜታችሁን ሊጎዳ ይችላል። ማንም ሰው ላይረዳችሁ ይችላል። ማንም ለእናንተ ቦታና ጊዜ ላይኖረው ይችላል። ይህ ሁሉ ግን የዓለም ፍጻሜ አይደለም። ሲጀመር ወደ ምድር የመጣችሁት ሰዎችን ለማስደሰት ወይም በሰዎች ለመፈለግ አይደለም። ተፈጥሯችሁ ሰውን ለማገልገል ቢሆንም በቅድሚያ ግን ራሳችሁን ልትሰጡለት የሚገባ የሚፈልጋችሁ ፈጣሪ እንዳላችሁ አስታውሱ። የምትኖሩት በሰው ፍቃድ እንዳለመሆኑ መጠን ነገ የምትረሱት ሰው ባይፈልጋችሁ ብዙ አትደነቁ። ማንም ሰው የወደቀን አይፈልግምና መፈለግን ከፈለጋችሁ እንደምንም ብላችሁ ከወደቃችሁበት ተነሱ። ባልፈለጓችሁ ሰዎች ፊት ምን ያህል አስፈላጊ ሰዎች እንደሆናችሁ በተግባር አሳዩ። አብዝቶ ማዘን፣ ማልቀስና ፈጣሪን ማማረር ሁኔታችሁን ቢያባብሰው እንጂ እንዴትም ሊያሻሽለው አይችልም። ተንገዳገዱ፣ አስሬ ውደቁ፣ አስሬ ተነሱ። ተስፋ ቁረጡ፣ እንደገና ተስፋን ሰንቁ። ከሰዎች ተነጠሉ፣ ብቻችሁን ቅሩ። ነገር ግን በስተመጨረሻ እንደምንም ብላችሁ የምትፈልጉበት ቦታ መድረስ እንደምትችሉ ከልባችሁ እመኑ። ጽኑ እምነታችሁ የትኛውንም ከባድ የሕይወት መሰናክል እንደሚያሻግራችሁ እወቁ። ከማንም ጋር ከማውራት በፊት ከራስህ ጋር በጥልቀት ታወራለህ፣ ትወያያለህ፣ አቅምህን ትለካለህ፣ ክህሎትህን ትመዝናለህ። የሚገባህንና የምትፈልገውንም በዝርዝር ታስቀምጣለህ። ማንም የማያውቀውን ንግግር ከራስህ ጋር ተነጋግረሃል። የቅርብና የሩቅ እቅዶችህን ለራስህ አሳውቀሃል። አንዳንዴ ራሳችንን የማናውቅ ቢመስለንም በሚገባ እናውቀዋለን፣ እንረዳዋለን፣ እናስብለታለን።
ለዛም ነው ዘውትር የተሻለና የላቀ ነገር የምንመኝለት። ምኞታችንም ባዶ እንዳይሆን በተደጋጋሚ ለራሳችን ቃል እንገባለን። ይህንን በዚህ ሰዓት አደርገዋለሁ፣ ይህንም በዚህ ጊዜ አገኛለሁ፣ ከዛም እዚህ ቦታ አደርሳለሁ፣ ያሰብኩትን ለራሴ አሳካለሁ እያልን ተራ ምኞት የሚመስሉ ቃላትን ለራሳችን እንናገራለን። በሂደትም ከተራ ቃልነት በዘለለ ራሳችን ቃል መግባት እንጀምራለን። አዎ ጀግናዬ፣ እንዳትሰብረው፣ እንዳታደርገው፣ እንዳትሞክረው። ለራሴ የገባኸውን ቃል በፍጹም እንዳትሰብር። ቃልህን በሰበርክና ባጠፍክ ቁጥር ራስህን እየሰበርክ፣ አቅምህን እየገደልክ፣ ወኔህን እያኮሰመንክ ትሄዳለህ። እርግጥ ነው ለራስህ የምትገባውን ቃል ካንተና ከፈጣሪ በቀር የሚያውቅ ሰው የለም። ቃልህን ስትሰጥ የሚያይ የሚሰማ ተመልካች ምስክር አይኖርም። ነገር ግን ሕሊና ሁሌም አብሮህ አለ። በእያንዳንዱ የራስ ለራስ ንግግርህ በጥልቀት ይከታተልሃል፣ ያደምጥሃል። ለራስህ የምትሰጠውን እያንዳንዱን ግምት በሚገባ ያውቃል። ከዚህ በፊት ለራስህ ቃል ገብተህ ያላደረግከውን ነገር አስታውስ። ውስጥህ ምን ያክል እንደተሰበረ ትዝ ይልሃል? ራስህን ለሰዎች ለማረጋገጥ ስትሯሯጥ የገዛ ማንነትህን፣ አቅምህን፣ ብርታትህን ታጣለህ። ቃልህን ታጥፋለህ። ለራስህ ባዳ ትሆናለህ። ከራስህ ጋር መጋጨት የጀመርክ ዕለት ውድቀትህም ፍጥነቱን ይጨምራል፣ ወደ አንተም ይቀርባል። አንድ ሁለቴ ቃልህን ላትጠብቅ ትችላለህ። ሲደጋገም ግን ከመሰላቸትህና በራስህ ከማፈርህ የተነሳ ራስህን እንደ ሰነፍና ቃል አባይ እንድትቆጥር ሊያደርግህ ይችላል። አዎ፣ ተሳስተህም ቢሆን ደጋግመህ ለራስህ ከሰጠኸው ክብር እንዳታንስ። ለገባህለት ቃል ባዳ አትሁንበት። ለሰዎች የገባኸውን ቃል ባትጠብቅ ሰዎች ይወቅሱ ይሆናል። ለራስህ የገባኸውን ቃል ካጠፍክ ግን ወቃሹም ተወቃሹም ራስህ ትሆናለህ። ልክ ነህ፣ ልክም አይደለህም የሚልህ ሌላ ሰው ሳይሆን ራስህ ነህ። ራስህን ቀና የምታደርገው፣ ብርታትህን የምትጨምረው፣ አቅምህን የምታሳድገው በቅድሚያ ለራስህ የገባኸውን ቃል በታማኝነት መጠበቅና ማክበር ስትችል ብቻ ነው። ከራስህ ጋር ለምታወራው እያንዳንዱ ንግግር ትኩረት መስጠት ጀምር። ለራስ መታመን፣ የራስን ቃል ማክበር፣ መጠበቅ፣ መፈጸም በየትኛውም ዘርፍ ሕይወትህን ስኬታማና ደስተኛ ያደርገዋል። በቻልከው መጠን ለራስህ የገባኸውን ቃል ላለማጠፍ፣ ላለመስበር ሞክር። በአጋጣሚም ሆነ ሁን ብለህ በጫና ብዛት ካጠፍክም ለራስህ ይቅርታ አድርገህ ዳግም ላለመድገም ራስህን አጠንክረህ ተመለስ። በዛው ልክ የራስህን ቃል መጠበቅ ከቻልክ፣ ለቃልህ ከታመንክ የትም ልትደርስ እንደምትችል አትጠራጠር። ምክረ አእምሮ ለተሻለ ነገ። ቪዲዮን ከወደዳችሁት like ማድረግ እንዳይረሳ፣ እንዲሁም ሀሳብ አስተያየት ካላችሁ comment ላይ ጻፉልን። ለቻናሉ አዲስ የሆናችሁ ውድ ተመልካቾች ቻናላችንን subscribe በማድረግና የደውል ምልክቱን በመጫን ቤተሰብ ይሁኑ። ስለሚከታተሉን እናመሰግናለን። በቀጣይ ቪዲዮ እስክንገናኝ ሰላም ሁኑ።